አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ዘላለም ድረስ አሜን። እሺ ክርስቲያኖች፣ መርሃ ግብራችንን በጸሎት ጀምረናል። ሁላችሁም መጥታችኋል። አርፍጃለሁ፣ የሳይ ነው ግን መጥታችኋል። የምጠብቃችሁ ሰዎች መጥታችኋል። አለን በሉኝ እስኪ፣ አለን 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 በሉኝ። ወይ ናቲ?
አለን ለማለት አለን ለማለት።
ድምፄ ጥርት ብሎ ነው የሚሰማው አይደል? ናቲ እንዴት ነው? ኳ ብሎ ነው የሚሰማው?
ስናወራ
እ እ
እኛ ስናወራ
Okay። የእናንተ እንትን ሲል ያስተጋባል ይመስለኛል። ባሮክ ባላስገባ ቦታ እንትኑ እዚህ አጠገቤ ካለ አንተ ይደርባል አይደል?
አብረው አብረው።
Mute አድርጉልኝ እናንተ። ለእናንተ ይሰማችኋል አይደል?
ፍቅር አብረው።
ከታች በ comment ላይ ላላችሁ ሰዎች ግን በስነስርዓት ይሰማል አይደል? Comment ላይ ላላችሁ ሰዎች በደንብ ይሰማል። ዛሬ mic ሁሉ አድርገን እኮ ነው የመጣነው። Mic ኣችን አታያትም? እዚህ ጋር አንገታችን ላይ እንደ ከረባት ድምጻችን በጤ ይህ ሁሉ ለእናንተ ሲባል የሚደረግ ነገር ነው። በጥራት ድምፁ እናንተ ጋር እንዲደርስ። አሁን ፈለገ ጋር ስትገቡ ጫጫታ አለ፣ ይኮሳተርባችኋል ሲፈልግ ሲፈልግ ምናምን ነገር ምናምን ምናምን በቃ። እዚህ ግን ይኸው mic ኤን ገጭ አድርጌ በስነ ስርዓት ቪዲዮ ሰርቼ ነው ማስተምረው እኔ። አሁን ፈለገ ጋር እንደዚያ ነገር ታገኛለህ? የለም የለም፣ የተኮሳተርብህ ነው
አጠገብ እኮ አለ ይሄን።
በቃ ይሄ ሁሉ እንግዲህ ነገር ነው።
አሁን ተመስገን አሁን የት መሰለሽ ራሱ ቤት እኮ አለም ያለው።
ማውራት አይጠበቅብኝም። እናንተ የምታውቁት እንግዲህ ሁሉም የሚያውቀው ነገር ነው።
ተመስገን ቤት ነው ያለው።
ባሮኬ እንኳን ደህና መጣ።
ኧረ ተመስገን ቤት ነው ያለው። ለምን ታውቂያለሽ? ውይ ባሮክ አለ።
እንደምን ዋላችሁ?
ከዛ አስወርደው
እንደምን አላችሁ?
ለምን ጠዋት ናዝሬት ነበረ።
ለነጋላችሁ ያስተጋባል ነገር።
እንግዲህ ዝናና ነው።
አዎ እሺ። ለነጋላችሁ እንደምን አደራችሁ፣ እየዋላችሁም ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንስ አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ፣ ሰላመ ክርስቶስ ይብዛልን። ሰላምታ ይድረሳችሁ፣ ሰላማችሁ ይድረሰኝ ብያለሁ። እንዴት አላችሁልኝ? ልደትሻ፣ ናቲ፣ ጉጉ፣ ሀዊና፣ ፍሪታ፣ የማርያም፣ አኪያ፣ ቶኒ፣ እዚህ ውስጥ ያላችሁ 1500 ሰዎች ሁላችሁንም ሰላም ብያለሁ። ሰላምታ ይድረሳችሁ።
በቃ 1000 ምናምን ሰው
ልደቱ እኮ
Common ሆነች።
Yes, ባሮኬ ሁሉ ሰላም። Okay።
እነ ቀለሜ ጋር
በጣም በሚገርም ሁኔታ ጋዲ እግዚአብሔር ይስጠው የስላሴን ትምህርት ጀምሮላችኋል። Okay፣ ስለዚህ እኔ አልደጋግመውም። ጋዲ የስላሴን ትምህርት ጀምሯል። እኔ ማስተምራችሁ ሀልዮተ እግዚአብሔር፣ እግዚአብሔር መኖርና ስነ ፍጥረትን ይሆናል። Okay፣ ጋዲ እኔ ስላሴን ትምህርት እጀምራለሁ ብዬ ነበር። Already ጋዲ ስላሴ ትምህርትን አስተምሯል። እግዚአብሔር ይስጠው። እንዲህ እየተደጋገፍን እሱ ያልነካውን እኔ፣ እኔ ያልነካሁትን እሱ እያደረግን ለእናንተ ትምህርቱን እናደርሳለን። ለእናንተ ትምህርቱን እናደርሳለን። I hope እኔ ጋር ያላችሁ ጋዲ ጋር እንደምትማሩ ተስፋ አደርጋለሁ የነገረ ስላሴን ትምህርት። Yeah ጎበዞች። ስለዚህ እኔ አሁን የስላሴው ትምህርት ላይ አልገባም ማለት ዛሬ ስለ ስነ ፍጥረት ነው፣ ስለ ሀልዮተ እግዚአብሔርና ስለ ስነ ፍጥረት እንማማራለን። ስለምን አልኳችሁ? ስለ ሀልዮተ እግዚአብሔርና ስለ ስነ ፍጥረት እንማማራለን። ያልተማርነውን ብንማር ይሻላል አይደለ? ያልተማራችሁትን ያላወቃችሁትን ብትማሩ ይሻላል።
በእኔም በወንድሞችም ቢሰጥ ያው ትምህርት እንደው እነሱ አሳምረው አብዝተው ቢሰጡት ነው እንጂ ከኔ ያነሰ አይሆንም። እና ሰውን ስላልተማርነው ነገር ብንማር ጥሩ ነው። አሁን ላይ ያለው ነገር በእጅጉ ክርስቲያኖች በጣም ደስ የሚል ነገር ነው። በጣም ደስ ይላል። የቲክቶኩን ዓለም እንግዲህ መልኩ እየተቀየረ ነው። ለዚህ ደግሞ ብዙ ወንድሞች credit ኡን ይወስዳሉ። ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን። ተሰብስባችሁ እንድትማሩ ያደረገ እግዚአብሔር የተመሰገነ ይሁን። በእውነት እንዲህ ቁጭ ብላችሁ እንድትማሩ የወደደ አንቺ የወደደ የፈቀደ እግዚአብሔር የተመሰገነ ይሁን። ጎበዞች፣ በእውነት ላደንቃችሁ ይገባል። በጣም ጎበዞች ናችሁ። ስንከፍት live እየመጣችሁ ቁጭ እያላችሁ ትማራላችሁ እና ስለዚህ እግዚአብሔር ልናመሰግነው ይገባል ስለሰጠን ጊዜ፣ እናንተን ስለሰጠን። ከዚህ በፊት live ስንገባ 400 ሰው ብርቅ ነበር የሚሆነው እና አሁን በደንብ ሰብሰብ እያላችሁ copy link እያረጋችሁ tap እያረጋችሁ ትማራላችሁ። ወደ ክርስቶስ የመጣችሁ በርካታዎች አላችሁ እና እግዚአብሔር የሚያውቃችሁ በእውነት ስለ እናንተ እግዚአብሔርን አመሰግነዋለሁ። እኔ ይሄ ሚዲያ እኔ አሜሪካ ላይ ሊዘጋ ነው መባሉ በራሱ ልቤን በጣም ሰብሮታል። በጣም ብዙ ሰዎች እየተማራችሁ እንደሆነ እናውቃለን። በዓለም ዙሪያ ድምጻችን እንደሚሰማ እናውቃለን። በዓለም ዙሪያ ድምጻችን እንደሚሰማ እናውቃለን። እና እንደው ባይሆን አሜሪካ ላይ በጣም ብዙ ሰው ትምህርት እንደሚሰማ እናውቃለን። ብዙዎቻችሁ እንደምትሰሙ ባይዘጋ እየመጣችሁ ብትማሩ ምናምን እውነቱን ለመናገር እንደዛ አያድርገው። ግን ኢትዮጵያ ውስጥም ያላችሁ፣ አረብ ሀገርም፣ Europe ም ምንም ዓለም ላይ ያላችሁ በያላችሁበት ቦታ መሰረታዊ የክርስትና ትምህርትን እየተማራችሁ ስለሆነና ቤተክርስቲያናችሁን እያወቃችሁ ስለመጣችሁ በእውነት ይሄ በጣም ደስ ይላል። እኔ በጣም ነው ደስ የሚለኝ እንደዚህ ተሰብስባችሁ ስትማሩ ልኝ ሳይ። እግዚአብሔር ይርዳን። አሁን ወደ ትምህርታችን እንገባለን። በነገሮች ሁሉ መድኃኔዓለም ይርዳን። እናንተ copy link tap tap ታደርጋላችሁ፣ እኔ ደግሞ comment ኡን እዘጋዋለሁ። Okay፣ ሀሳባችሁን ሰብስባችሁ እንድትማሩ አይሻልም? Comment ኡን ልዝጋውና ሀሳባችሁን ሰብስባችሁ ተማሩ። እኔ ብዙ አላቆያችሁ፣ መሰረታዊ ትምህርት ስለሆነ ያዙትና comment ኡን ልዝጋው። ከዛ እየጻፋችሁ ምን እያላችሁ ትማራላችሁ። እና የሰራሁት ቪዲዮ አለ። ወደዚህ ከመግባቴ በፊት መጨረሻ ላይ የሰራሁት ቪዲዮ፣ እሷን ቪዲዮ ደግሞ እዚህ ውስጥ ያላችሁ ክርስቲያኖች ለብዙ ሰው እንግዲህ አይደለ አገልጋዮች ናችሁ እኮ እናንተም፣ እኛ ብቻ አይደለንም፣ እናንተም አገልጋዮች ናችሁ አይደለ? አገልጋዮች ናችሁ። ቪዲዮን ትሰማላችሁ፣ ትማሩበታላችሁ፣ ለሌሎችም ደግሞ ታደርሳላችሁ። ቪዲዮን ትሰሙታላችሁ፣ ትማሩበታላችሁ፣ ለሌሎች ሰዎች ደግሞ መድረስ ያለበት ቦታ ላይ ደግሞ ታደርሳላችሁ። አብራችሁ ነው የምታገለግሉት። እኔ ብቻዬን ባወራ ምንድን ነው ጥቅሙ? እናንተ እየሰማችሁ ለሌላው ካላሰማችሁ እኮ ምንም ጥቅም የለውም። በዚህ ደግሞ እንደምትረዱ አውቃለሁ፣ ታዛዥ እንደሆናችሁ። ስለዚህ ያን አድርጉ። አሁን comment ኣችንን እንዘጋለን። ለተወሰነ ሰዓት ጸጥና ዝግ ብለን እግዚአብሔር መንፈስ ቅዱስን አጋዥ አድርገን እንማማራለን። እሺ።
ዞር በል፣ ዞር በል።
Okay። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከአጽናኙም መንፈስ ቅዱስ ጸጋ ሰላም ከኔም ከእናንተ ጋር ይሁን። ባለፈው ትምህርታችን ላይ ምንድን ነበር አንስተን የነበረው? ስለ ሀልዮተ እግዚአብሔር ተማምረን ነበረ። ስለ እግዚአብሔር መኖር በምናወራበት ሰዓት ላይ ሰዎች የእግዚአብሔር መኖር በምን በምን confirm ሊያደርጉ ይችላሉ ስንል በቀላሉ ለምሳሌ ሰው የተፈጥሮ ዝንባሌው በራሱ እግዚአብሔር እንዳለ ይነግረዋል። የተፈጥሮ ዝንባሌው በራሱ ለምንድን ነው የተፈጥሮ ዝንባሌው የሰው ልጅ እግዚአብሔር አምላክ እንዳለ የሚነግረው? የተፈጥሮ ዝንባሌው ለምንድን ነው? ይህን አይኔን ተሚ አይኔ ጌታ ኢየሱስ የተፈጥሮ ዝንባሌ ማለት ነው።
ተሙ ቤት ነው ያሉት አልኩሽ።
የተፈጥሮ ዝንባሌ ማለት ሰዎች እግዚአብሔር አምላክ እንደፈጠራቸው ውስጣቸው የሕሊና ምስክርነት አለ።
ተሙ ቤት ነው ያለው አልኩሽ። ልጅቱ እኮ አሁን ኃይለኛ ነው።
ለምሳሌ በዚህ
የተሙ መነጽር ነው ያደረገው።
ይሄ
I think ቆይ እስኪ ልጠይቃቸው። ይሰማችኋል?
መጥቻለሁ፣ ተመልሻለሁ መሰለኝ።
እስኪ ተወዳጆች tap tap ከፍ አድርጉት፣ 1 ሚሊዮን አስገቡት። Copy link ኡንም ደግሞ 50,000 ምናምን አድርጉት። ሁላችሁም tap tap ኡን 1 ሚሊዮን አስገቡት። ፈጠን ልደት አሁን ጥሩ ነው። አቀጥ
አይናችንን ተቸገርን እኮ በእግዚአብሔር ከተመስገን። አይ በጣም ከባድ ነው። አንተ የ ring light ኡ ላይ ከእንቅልፍ ጋር ሲያይዙ
በዛ ላይ ያው እረፍት ምናምን ነገር እሱም ራሱ ተጽዕኖ አለ። ሁለተኛ ደግሞ ላይ ብሉከት
ግድ ነው።
እናዛለን።
ግድ ነው፣ ግድ ነው።
Blue screen.
Okay እሺ። አሁን ብሩክ mute ሲያደርግ አያስተጋባም። አሁን በስነ ስርዓት ይሰማል አይደል? ከታች ይሰማቸዋል። አያስተጋባም አይደል? አሁን okay ነው። በ comment ያስተጋባል? አያስተጋባም? አያስተጋባም። አዎ አያስተጋባም። Wow good። እና ነግሬያችሁ ነበረ። Comment ኡን በቃ እንደዚህ ልቶ ሀሳባችሁን እኔ ጋር አድርጋችሁ ለማዳመጥ ሞክሩ።
ስሙ ራሱ ምን ነበር ኦርቶዶክስ 24 የሚለው?
ስለ ሀልዮተ እግዚአብሔር ወይም ደግሞ ስለ እግዚአብሔር መኖር በምንማማርበት ሰዓት ላይ ምን ምን ነገር አስቀምጬላችሁ ነበረ? ከእግዚአብሔር አለ ስንል ምስክርነቶቹ ለምሳሌ የሰው ልጅ የተፈጥሮ ዝንባሌው በራሱ እግዚአብሔር አምላክ እንዳለ እንዲመሰክር ያደርገዋል። የሰው ልጅ ምኑ የተፈጥሮ ዝንባሌ ወይም ደግሞ በተፈጥሮ ዝንባሌ የሰው ልጅ እግዚአብሔር አምላክ እንዳለ ምስክርነት ሰጠዋል በሚለው ትንሽ ነካክቼላችሁ ነበረ።
ምን
እሱም ላይ በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 6 እስከ 27 እግዚአብሔር አምላክም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ሰውንም በምሳሌው ምን አለ ይላል።
ሚዲያ የምትለዋን ቀለም
ነገረኝ ሲል ሰውንም በምሳሌው ፈጠረ። እንደ እግዚአብሔር አምሳል ሆነን ተፈጠርን፣ እኛ የተፈጠርን። ከዚህም የተነሳ ምን እናደርጋለን ማለት ነው? በተፈጥሮ ዝንባሌያችን እግዚአብሔር እንዳለ ውስጣችን ይመሰክርልናል። ከዛ ደግሞ የቃሉ ምስክርነት አለ፣ የነቢያት ትንቢት፣ የቃሉ ምስክርነት፣ የታሪክ ምስክርነትን እነዚህን በማስቀመጥ የእግዚአብሔርን መኖር ወይም ደግሞ ሀልዎተ እግዚአብሔርን በዚህ አይነት መልክ ተማምረን ነበረ።
መጽሐፍ ቅዱስ ሰው ቤት ማውራት መቻል የሚገርም ነው። ሰው ቤት ሄዶ ነው ማስተማር በቃ።
Okay፣ ሌላኛው የእግዚአብሔር ባህሪያትን ደግሞ ተመልክተናል። የእግዚአብሔር ባህሪ ስንል ለምሳሌ እግዚአብሔር በባህሪው ቅዱስ ነው። የእግዚአብሔር ባህሪያትን ስንመለከት እግዚአብሔር በባህሪው ቅዱስ ነው ስንል እግዚአብሔር ቅዱስ ነው፣ ክፉ ወይም እርኩስ ነገር ጋር ምንም ግንኙነት የለውም።
ቀን እኮ እዛ ነበር፣ ናዝሬት ነበር። ለዛ ነው
እርሱ ራሱ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ሲል ተናግሯል።
እና ታዲያ አጠገቡ ስለነበር
ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ፣ ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ እግዚአብሔር አምላክ እኔ እግዚአብሔር ቅዱስ ነኝ እናንተም ቅዱሳን ሁኑ ተብሎ ተነግሯል። ስለዚህ እግዚአብሔር ቅድስናው የባህሪ ነው። የእግዚአብሔር ቅድስናው የባህሪ ነው። እኛ ደግሞ ከእግዚአብሔር እንደመወለዳችን ነው። ቅድስና የጸጋ ነው፣ የኛ በስጦታ ያገኘነው ነው። እግዚአብሔር ግን የባህሪ ገንዘቡ ነው። ማንም ያልሰጠው ከማንም ያልተቀበለው የእርሱ የሆነ ነው። ምን ያልኳችሁ የእግዚአብሔር ቅድስና ማንም ያልሰጠው የራሱ የባህሪው የሆነ ቅድስና ነው ያለው።
መራሄ
ማንም ያልሰጠው የእርሱ የባህሪው የሆነ ቅድስና ነው ያለው። ከዚህም የተነሳ ራሱ አምላካችን ምን ብሎ ተናገረ? እኔ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ።
መራሄ ፍኖት ሚዲያ
ምን ሁኑ? እናንተም ቅዱሳን ሁኑ ብሎ ሲናገር እንሰማዋለን። ኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ፣ እንደገና ደግሞ
ሶስት አንደኛው አንድ page እንደዛ ላይ እሱ ላይ እንደዛ አደረግና እዛ ያሉትን ወደዛ
አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ በኑሯችን ሁሉ ቅዱስ እንድንሆን ያዘናል። በኑሯችን ሁሉ ቅዱስ እንድንሆን ያዘናል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 16። ምን አልኳችሁ? አንደኛ ጴጥሮስ ምዕራፍ 1 ከቁጥር 16። በእርግጥ ይሄኛውን ያለፈው ሳምንት አስተምሬያቸዋለሁ፣ ግን highlight ለማድረግ ነው።
ሌላ አዲስ ልከፍት ነው። አሁን አዲስ ስትከፍት
አለው አይደለ? ይሰማሉ። አልተቋረጥኩም፣
ስሙንም
ይሰማል።
አልተቋረጥኩም። Okay።
ምን አስቤ እንደሆነ ታውቂያለሽ?
ስለዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ አስቀምጫለሁ።
አሁን ምን እንደሆነ ታውቂያለሽ? አሁን እነዚህ ሁሉ የሚለቋቸው እንትናቸው ላይ ቲክቶካቸው ላይ ያሉት ማለት ነው።
እንደገና እግዚአብሔር ደግሞ ፍቅር ነው። እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር ደግሞ እንደ ሰዎች ፍቅር አይደለም የሚዋዥቅ፣
በደንብ እየጸለዩለት
እ?
በነገሮች የሚመጣ ወይ ስላየን መልካችን ቆንጆ ስለሆነ ወይ ገንዘብ ስላለን ወይ ደግሞ ስለምናሳዝን ምናምን አይደለም። የእርሱ የራሱ ገንዘቡ ፍጥረቶቹ ስለሆንን ፍጹም የሆነ ፍቅር አለው
አንቺ እንዴት ነው
አይ እኔ ባትነኝ እኮ ነው የማደርገው እዛ እንጂ እኮ እዚያ አላመጣውም።
እግዚአብሔር ለኛ። ይሄ የባህሪ ነው። Unconditional የሆነ love፣ which is unconditional ማለት በነገሮች ላይ depend የማያደርግ እና ደግሞ በማጣት በማግኘት ቆንጆ በመሆን በክፉ በመሆን ላይ ያልተመሰረተ በምንም ውስጥ ሆነን የሚወደን አባት አለን።
እሺ ችግር የለውም ተቀብያለሁ። እኔ ጥፋቶች እኔ ጥፋቶችን አይደለም፣ ሌላ ነገር ብታጭ ብታጭ በቃ በዚህ መጣሽ።
እግዚአብሔር okay፣ የሚወደን አባት አለ። በነገራችን ላይ ትልቁ በክርስትና ውስጥ ደስ የሚለው ነገር ምንድን ነው ታውቃላችሁ? እግዚአብሔርን አባት ብሎ መጥራት ነው።
ቋቅ ነው ያለኝ መብራን።
አሁን በእስልምናው ብንሄድ አባት ብሎ መጥራት አይቻልም።
ቋቅ ስላለኝማ እኔ እኮ ቋቅ ስላለኝ እኮ ነው አሪፍ ዝም ብዬ
ምክንያቱም ማሻረክ ነው የሚባለው። በክርስትናው ግን በጣም በሚገርም ሁኔታ እግዚአብሔርን አባት ስንጸልይ አባ እያልን መጸለይ እንችላለን። አባታችን ነው እያልን ልናለቅስበት እንችላለን።
ጎጎ
አባታችን እግዚአብሔርን አባታችን ብለን እንድንጠራው ያስችለናል።
ጎጎ come on
አይኔን በጣም እንትን ስለሚለኝ ነው እና እንደዛ ብለን እንድንጠራ ያደርገናል። እና እግዚአብሔር ፍቅር በመሆኑ ፍጥረቱን ይወዳል። መልካም የሆነውን ነገር ሁሉ ለፍጥረቱ ይሰጣል። እግዚአብሔር ፍቅር መሆኑ በወንጌላዊ ዮሐንስ በዮሐንስ ወንጌል እና በመልእክታት ተደጋግሞ ተገልጧል።
come on go
ለምሳሌ አንደኛ ዮሐንስ ወንጌል ምዕራፍ 4 ከቁጥር 8፣ አንደኛ ዮሐንስ ማለት ነው።
come on ቁጭ ቁጭ ቁጭ
አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 8፣ አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 8 ላይ ይህ ነገር ተጽፏል፣ በግልጽ ተጽፏል።
come on ላላ come on sit down
ምን ተብሎ ነው የተጻፈው? Okay አንዴ
sit down።
okay፣ መዝሙር ያሬድ request የላከልኝ መስሎኝ ነበረ። አንዴ ላፕቶፔ ጋር ላገናኝና ጥቅሶቹን እያነበብኩላችሁ እየተማማረን ብንሄድ እስከዛ ድረስ comment ኡን ልክፈተውና connect ላድርገው። አንዴ ይቅርታ አድርጉልኝ።
ሌላው አሪፍ ነገር ደግሞ እየሰሩ ያሉት ምን ታውቂያለሽ? ማጥቃት።
ተመስገን ለጥ ብሏል። Guys ያንኮራፋ
እነዚህ አሁን ማታ ማታ ላይ game የሚጫወቱ ሰዎች አሉ። እነሱ ጋር ሄደው ማስተማር።
ግብዳ
ያሬድ ሄዶ ማለት ነው
ይላል።
3000 ሰው ባለበት ማለት ነው ሄዶ አስተማራቸው። ይኸው ሳምንቱን ሙሉ ማለት ነው።
ገራሚ ሰው።
አይ ስለሱ ነው የሚያወሩት፣
እግዚአብሔር ፍቅር ነው የሚለው ጋር ያለ ነው አይደለ? አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 8 ላይ እንሄዳለን። አንደኛ ዮሐንስ መልእክት ምዕራፍ 4 ከቁጥር 8 ላይ እንደዚህ ይላል፣ ፍቅር የሌለው እግዚአብሔርን አያውቀውም፣ እግዚአብሔርም ፍቅር ነውና ይላል።
ስለሱ ነው የሚያወሩት። ከዛ ትናንትና ጠዋት ነው ዲያቆን ሕዝቅያስ
ፍቅር የሌለው እግዚአብሔርን አያውቀውም ይልና እግዚአብሔር ፍቅር ነው ይላል።
ያሬድ ነው ያለው እና
ስለዚህ እግዚአብሔር ፍቅር ነው።
ምን አለች?
እግዚአብሔር በባህሪው ፍቅር ነው።
ኒቆዲሞስ
ስለዚህ ፍቅር የሌለው እግዚአብሔርን አያውቀውም።
በቃ ሌሊት እየሄዱ ብቻ መዞር ማለት ነው እያስተማሩ።
ምን የሌለው? ፍቅር የሌለው እግዚአብሔርን። ያሬድ አለ ከታች አላየሁትም። Request ልኳል። Check እያደረኩ ነበር እኮ የለም። Okay ምን ይላል?
ፍቅር ተው
እግዚአብሔር ፍቅር ነው። Of course ከእግዚአብሔር ባህሪያት ውስጥ አንደኛው ምንድን ነው? እግዚአብሔር ፍቅር ነው።
ተው፣
እግዚአብሔር ፍቅር ነው ስንል ፍቅር የባህሪ ገንዘቡ ነው። Even ሰዎች ራሱ ፍቅር ከሌላቸው እግዚአብሔርን አያውቁትም። ምክንያቱም እግዚአብሔር ፍቅር ስለሆነ ይላል። እግዚአብሔር ጻድቅ ነው።
እስኪ
እግዚአብሔር በሁሉ እውነተኛ ነው። በእውነተኛይቱም ለሁሉም በትክክል ይፈርዳል።
ኩቹ ና come on sit down sleep
እግዚአብሔር ምንድን ነው? እውነተኛ ነው፣ ጻድቅ ነው።
ቶሎ በል
sleep
ዮሐንስ በራእዩ ምዕራፍ 16 ቁጥር 7 ላይ
ጥረግ።
sleep sleep sleep።
አዎ ጌታ ሁሉን የምትገዛ ፍርድህም
እሺ በቃ ተው ተው ተው፣
አልነካውም።
እውነተኛና
እንዳነካ ፍቅር እንዳትነካ።
Sleep sleep
የሚገባ ነው ይላል። ራእይ ዮሐንስ ምዕራፍ 16 ከቁጥር 7 ላይ፣ ራእይ ዮሐንስ ምዕራፍ 16 ከቁጥር 7 ላይ እንደዚህ ይላል።
ቦታ ቦታ
አዎ ጌታዬ ሁሉን የምትገዛ ፍርድህ እውነተኛና የሚገባ ነው ይላል። ራእይ ዮሐንስ ምዕራፍ 16 ቁጥር 7 ላይ። ስለዚህ እግዚአብሔር ፍቅር ነው ብለን ከላይ ተናግረናል። እንደገና ደግሞ ጻድቅ ነው፣ እውነተኛ ነው ማለት ጻድቅ ነው ማለት እውነተኛ ነው። ፍርዱም ደግሞ የቀና ነው። በባህሪው እግዚአብሔር ፍቅር ነው፣ ጻድቅ ነው። እግዚአብሔር በባህሪው ደግሞ ጠቢብ ነው።
ኒቆዲሞስስ
ፍጥረታትን እና የፈጠሩትን ሁሉ ስነ ፍጥረታት ክንውን ስንመለከት የእግዚአብሔር
እንዳትወጋት።
አቤት
ፍጹም ጥበብ እንረዳለን። ነቢዩ ዳዊት እግዚአብሔር በጥበብ የሰራውን ሁሉ በማድነቅ እንዲህ ይላል፣ አቤቱ ይላል ስራህ እጅግ ብዙ ነው፣ ሁሉም በጥበብ አደረግክ። እግዚአብሔር ጥበብ ነው። ጥበብ ነው ስንል እግዚአብሔር ጥበበኛ ነው፣ የባህሪው ነው። ሁሉን ነገር ማድረግ፣ ማሳመር፣ ማስተካከል፣ ማስዋብ ይችልበታል። እግዚአብሔር ሁሉም ማድረግ ይችላል። ጥበብ የእግዚአብሔር ነው። ጥበብ ምንጩ በራሱ ከእግዚአብሔር ነው። በነገራችን ላይ መጽሐፍ ቅዱስ ላይ ክርስቶስ የእግዚአብሔር ጥበብ ተብሎ ተጠርቷል። አንደኛ ቆሮንቶስ
ማታ እኮ ቤት አይጠራም።
ኧረ
1:18 አካባቢ ላይ እርሱ የአብ ጥበቡ ተብሎ ተጠርቷል። የአብ ጥበቡ፣ የአብ ክንዱ፣ የአብ ኃይሉ እየተባለ ይጠራል ጌታ ኢየሱስ ክርስቶስ። እና እዚህም ክፍል ላይ ፍጥረታትንና ፍጥረቱን በስነ
ቆሻሻ ይወጣል።
በሰማት ነው።
ስርዓት ማከናወኑን በውበት መስራቱን ስንመለከት እውነትም እግዚአብሔር ጠቢብ ነው። እግዚአብሔር ደግሞ በጣም ጠቢብ ነው። ከዚህም የተነሳ ነው ነቢዩ ዳዊት እግዚአብሔር በጥበብ የሰራውን ሁሉ በማድነቅ እንደዚህ ይላል፣ አቤቱ ስራህ እጅግ ብዙ ነው፣ ሁሉን በጥበብ ታደርጋለህ። አቤቱ ስራህ እጅግ ብዙ ነው፣ ሁሉን በምን
ይህ ደግሞ ራሱ ቁጥር
ምን
ሁሉንም በጥበብ ታደርጋለህ አለና በመዝሙረ ዳዊት መዝሙር 103 ከቁጥር 24፣ መዝሙረ ዳዊት መዝሙር 103 ቁጥር 24፣ ስንት አልኳችሁ?
አይደለ ልጆች እነሱ ናቸው። የኛ ትንሿ
መዝሙረ ዳዊት መዝሙር 103 ቁጥር 24 ላይ።
የቱ ጋር ነበር ያየኋት? Kitchen።
እና ደግሞ እግዚአብሔር በባህሪ ሁሉን ቻይ ነው። ከሃሌ ኩሉ፣ ሁሉን ቻይነት። ቅዱሳን ሁሉን ቻይ አይደሉም።
እስኪ
እመቤታችን ጨምሮ ሁሉን ቻይ አይደለች። ሁሉን ቻይ እግዚአብሔር ብቻ ነው። ሁሉን ቻይ ከሃሌ ኩሉ፣ ሁሉን የሚችል በባህሪው እግዚአብሔር ብቻ ነው። ሰዎች እስከተሰጣቸው አቅም ብቻ ነው ነገሮችን መቻል ወይንም ደግሞ ነገሮችን መቋቋም የሚችሉት። እግዚአብሔር ነው በባህሪ ሁሉን ነገር የሚችለው። እግዚአብሔር ነው በባህሪ ሁሉን ነገር የሚይዘው። ስለዚህ ሁሉን ቻይ ሁሉን አድራጊ ማን ነው? እግዚአብሔር ነው ማለት ነው። ለእግዚአብሔር የሚሳነው ነገር ፈጽሞ የለም። ሁሉም ማድረግ ይችላል። እግዚአብሔር ራሱ ለአብርሃም ሁሉን ቻይ ነኝ ብሎ ገልጦለታል። በውኑ ለእግዚአብሔር የሚሳነው ነገር አለን? አይደለም የሚለው። በውኑ ለእግዚአብሔር የሚሳነው ነገር አለን? ኦሪት ዘፍጥረት ምዕራፍ 18 ከቁጥር ስንት? 14። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 14። ኦሪት ዘፍጥረት ምዕራፍ 18 ከቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን? ለምሳሌ እንደምታውቁት እዛ ክፍል ላይ አብርሃም ልጅ አልነበረውም። እግዚአብሔር ለአብርሃም ተገለጠለት። የዛሬ ዓመት ወደ አንተ እመጣለሁ፣ ሚስት ሳራም ልጅን ትወልዳለች ሲለው አብርሃም ይህን ነገር ለማመን ተቸገረ።
ሰማኸኝ አይደለ? ፍቅር ፍቅር ሰማኸኝ
ምክንያቱም ሳራም አርጅታለች፣ አብርሃምም ደክሟል፣ እድሜውም ሄዷል። ይህ ነገር እንዴት ይሆናል ብለው አሰቡ። በሰውኛ አእምሮ ስናስበው of course የማይቻል የሚከብድ ነገር ነው። ከዛስ ምን አለው እግዚአብሔር? በውኑ ለእግዚአብሔር የሚሳነው ነገር አለን? በእውነት ለእግዚአብሔር የሚሳነው ነገር አለ? ክርስቲያኖች የለውም። ለእግዚአብሔር የሚሳነው ነገር የለም። እሱ ሁሉን ነገር ማድረግ ይችላል።
ክች ክች
እግዚአብሔር ሁሉን ነገር ማድረግ ይችላል። ሁሉ ይቻለዋል የኛ ጌታ። እንደገና ደግሞ በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 37 ላይ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ እመቤታችንን መልአኩ ቅዱስ ገብርኤል በሚያበስራት ሰዓት ላይ ይህ እንዴት ይሆንልኛል ስትል እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ በውኑ ለእግዚአብሔር የሚሳነው ነገር አለን? ሴት ልጅ ያለ ወንድ እንድትጸንስ የሚያደርግ፣ በድንግልና ጸንሳ በድንግልና እንድትወልድ የሚያደርግ አምላክ ነው ያለን። ሁሉ ማድረግ ይቻለዋል። እመቤታችን ከመውለዷ በፊት ድንግል ናት፣ በምትወልድ ሰዓት ድንግል ናት፣ ከወለደችውም በኋላ ድንግል ናት። ለዘላለምም ድንግል ሆና ነው የምትኖረው። ለዛ ነው ሕዝቅኤል 44:1 ላይ በምስራቅ በኩል
እኮ ገባኝ እኮ ለዛ ነው እኮ ሰማኸኝ
አንድ የተዘጋ በር አየሁ አለ። ከኃያላን ጌታ በስተቀር ወደ እርሱ ገብቶ የወጣ የለም፣ ለዘላለምም ዝግ ሆኖ ይኖራል። ምክንያቱም ጌታን የገባበት፣ አምላክን የገባበት፣ ሰማይና ምድርን የፈጠረ፣ ሁሉን የፈጠረ ጌታን የገባበት ሌላ ማንም ሊገባበት አይችልም። ስለዚህ ያ ዝግ ሆኖ ይኖራል። ልክ እንደዛ ጌታ ሁሉም ማድረግ ይቻለዋል አለ መልአኩ። አይቻለውም እንዴ? ይቻለዋል። ለእርሱ የሚሳነው ነገር የለውም። ከሃሊ ኩሉ ነው የኛ አምላክ በሁሉ ቦታ የሚገኝ። ቀጠላለና ሁሉን ማወቅ ይቻለዋል። እግዚአብሔር በባህሪው በልብ የሚታሰበውን፣ ኩላሊት ያመላለሰውን፣ ሁሉም የሰው ልጆች በአንድ ጊዜ የሚያስቡትን እያንዳንዷን ነገር እግዚአብሔር ያውቃል። ሁሉን አዋቂ ነው። በመላእክትም ዓለም ያለውን፣ በምድርም ያለውን፣ በሁሉ ቦታ ያለውን ሁሉን ያውቃል። ከእርሱም የሚሰወር አንዳች ነገር የለም። Okay፣ ከእርሱ ምን የሚል፣ ከእርሱ የሚሰወር፣ ከእርሱ የሚሸሸግ አንዳች ነገር የለም። ስለዚህ እግዚአብሔር ሁሉን ነገር ያውቃል። በባህሪው እግዚአብሔር ሁሉን አዋቂ ነው። የኛ አምላክ እግዚአብሔር ሁሉን ነገር ከመሆኑ በፊት ያውቀዋል። ነገሮች ሁሉ ከመታሰባቸውና ከመሰራታቸውም በፊት ያውቃቸዋል። Okay፣ እስኪ ይህንን በመጽሐፍ ቅዱስ ማስረጃ አድርገን እንመልከት። በመጽሐፍ ቅዱስ ማስረጃ አድርገን እንመልከት። እስኪ ወደ ዮሐንስ ወንጌል እንሂድና የእግዚአብሔር ቃል ምን እንደሚል እንመልከት። ዮሐንስ ወንጌል ምዕራፍ 2 ከቁጥር 25 ላይ እግዚአብሔር ቃል ምን ይላል? ዮሐንስ ወንጌል ምዕራፍ 2 ከቁጥር 25፣ ጥቅሶቹ እንደምትይዙ ስለማቅ ነው የምደጋግማቸው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 25 ላይ ምን ይላል? እንደዚህ ይላል።
የተኛው
ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰውም ማንም ሊመሰክር አያስፈልገውም ነበረና አይተማመንባቸውም ነበር፣ ራሱ በሰው ያለውን ያውቅ ነበረና። ጌታ ኢየሱስ ክርስቶስ ሁሉን አዋቂ ነው። Okay፣ ጌታ ኢየሱስ አምላክ ነው። ጌታ ኢየሱስ አምላክ ነው። ስለዚህ ጌታ ኢየሱስ ሁሉን አዋቂ ነው። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። ምን ይል ነበር? ሰዎችን ሁሉ ያውቅ ነበር ተብሎ ተጽፏል። ጌታ ኢየሱስ ክርስቶስ ሁሉን አዋቂ ነው። እስኪ ደግሞ ከብሉይ ኪዳን ደግሞ እስኪ አንድ ጥቅስ አሁን የጠቀስኩላችሁ ዮሐንስ ወንጌል ምዕራፍ 2 ከቁጥር 25 ነው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 25 ነው የጠቀስኩላችሁ። እንደገና በዚህ በመዝሙረ ዳዊት መዝሙር 138 ላይ ደግሞ ምን እንደሚል እንመለከታለን።
ደህና ደህና
በመዝሙረ ዳዊት Okay፣ መዝሙረ ዳዊት መዝሙር 138።
እግዚአብሔር ቃል ምን ይላል የሚለውን ደግሞ እንሄዳለን። መዝሙር 138፣ እኔ ጋር 139 ነው የሚሆነው for sure፣ ከዚህ እንትኑ ስለሆነ ከቁጥር ስንት? ከቁጥር 8፣ ከቁጥር 2 ይቅርታ። ያው አንተ መቀመጤንና መነሳቴን አወክ፣ ሐሳቤን ሁሉ ከሩቅ አስተዋልክ። አንተ መቀመጤንና መነሳቴን አወክ፣ ሐሳቤን ሁሉ ከሩቅ አስተዋልክ። ስለዚህ እግዚአብሔር በባህሪው ሁሉን አዋቂ ነው። መዝሙረ ዳዊት መዝሙር 138፣ በእጅ ስልካችሁ ከሆነ ወይም ደግሞ በላፕቶፕ ከሆነ ጥቅሱን የምትይዙት መዝሙር 139 ከቁጥር 2፣ hard copy ውን ከመጽሐፍ ቅዱሱ ከሆነ ደግሞ የምታወጡት መዝሙር 138 ከቁጥር 2 ላይ ታገኙታላችሁ። መዝሙረ ዳዊት እንደየህትመቱ በኮምፒውተር ስትጠቀሙትና በ hard copy ስትጠቀሙት ቁጥሩን ከፍና ዝቅ ያደርገዋል። Okay፣ ያንን ልታውቁ ይገባል።
ዩቲዩብ
Okay፣ እንደገና ደግሞ እግዚአብሔር omnipotent ነው ወይም በሁሉ ቦታ የሞላ ነው። ሙሉ በኩለሄ ሲባል ሰምታችሁ ታውቃላችሁ? ሙሉ በኩለሄ ማለት እግዚአብሔር በሁሉ የሞላ ነው ማለት ነው።
ሾው
እግዚአብሔር ምን ያለ? እግዚአብሔር በሁሉ ቦታ የሞላ ነው። በምን አልኳቸው? እግዚአብሔር በሁሉ ቦታ የሞላ ነው። Okay፣ እግዚአብሔር በቦታና በጊዜ አይወሰንም። በየትም ቦታ አለ። ምንም እንኳን ስለ ልዕልናው በሰማይ እንደሚኖር ቢነገርም በሰማይም ብቻ አይወሰንም። ቅዱስ ዳዊት እንዲህ ይላል፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድም በዚያ አለህ አለ። መዝሙረ ዳዊት መዝሙር 138 ቁጥር 7 አሁን ያወጣሁበት ላይ ነውና ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ በእጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ታሸንፋለች ብል ሌሊት በዙሪያዬ ብርሃን ትሆናለች ብልስ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለች፣ እንደ ጨለማም እንዲሁ ብርሃኗ ነውና። ከአንተ ወዴት እሄዳለሁ? አንተ በሁሉ ቦታ ያለህ ነህ፣ አንተ በሁሉ ቦታ የሞላህ ነህ ብሎ እግዚአብሔር አምላክን ሲያመሰግነው እንመለከታለን። በነገራችን ላይ መላእክት በሁሉ ቦታ ይገኛሉ የሚል እኛ እምነት የለንም። Okay፣ አንዳንድ ሰው ምን አይነት ጥያቄ ያነሳል መሰላችሁ? ክርስቲያኖች መልአክ በምድር ሁሉ ይገኛል ምናምን፣ ምድር እኮ ውስን ናት።
ፈለገ ቅዱሳን ፈለገ ሚዲያ
በምድር አሁን አንድ መልአክ በምድር ሁሉ ቢገኝ በሁሉም ቦታ ተገኘ አያስብለውም፣ አያስብለውም።
ፈለገ ሚዲያ ነው።
ለምን እንደዚህ አትሉ? ምድር በራሷ እኮ አንድ እንትን ናት፣ ውስን ናት፣ አንድ ዓለም ናት።
ከሆነማ
የስንት ዓለማት ነው ያሉት? ዓለመ መላእክት አለ፣ የሰው ልጆች ደግሞ መኖሪያ ምድር አለች፣ ሰማይ አለ፣ ምድር አለ።
ቅዱሳን ማለት
ስንት ሰማይ አለ ራሱ ሰማያት ተብሎ እኮ ነው የተጠቀሰው። ስለዚህ አንድ መልአክ ወደ ምድር ቢመጣና እንደው በምድር ሁሉ ላይ አንድ መልአክ ተገኘ ቢባል በሁሉ ቦታ ተገኘ እንደ እግዚአብሔር ያስብለዋል?
ፈለገ
አያስብለውም። ምድር በራሱ ውስን ናት፣ infinite አይደለችም፣ finite ናት።
ፈለገ ሚዲያ ካልኩስሽ
Finite ናት እንጂ infinite አለ። Infinitely የሚገኘው እግዚአብሔር አምላክ ብቻ ነው እና በምድር መገኘት በሁሉ ቦታ መገኘት አይደለም።
ፈለገ ሚዲያ
Okay፣ በምድር መገኘት በሁሉ ቦታ መገኘት አይደለም። ለምሳሌ ራእይ ዮሐንስ ምዕራፍ 18 ቁጥር 1 ላይ እግዚአብሔር ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየዋል፣ ከክብሩም የተነሳ ምድር በራች ይላል። ስለዚህ ከአንዱ መልአክ ክብር የተነሳ ምድር ብትበራ አያስገርምም።
አይ
ምድር በጣም ትንሽ ናት ከነሱ አንጻር፣ ከመላእክት አንጻር በጣም በጣም ኢምንት፣ በጣም ትንሽዬ ከተማ ናት።
መብራቱ አጥቷ።
በጣም ትንሽ ከተማ ስነ ፍጥረት ላይ እንማማረዋለን። በጣም ትንሽ ምድር ከፕላኔቶችን በራሱ ትንሿ ምድር ናት አይደል? አሉ ሌሎችም፣ ግን ምድር ናት እኮ ትንሽ ምድር በጣም ጥቂት ናት። By the way ለኛ ነው፣ እኛ ግዙፋን ስለሆነ፣ መላእክት እኮ ረቂቃን ናቸው። እኛ በጣም ግዙፋን ስለሆነ ለኛ በጣም ተልቃ ነው የምትታይ። ለመላእክት ግን በጣም ትንሽ ናት ምድር፣ በጣም ትንሽ ኢምንት ናት። እነሱ ከሚኖሩበት ዓለም አንጻር በጣም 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 ትንሽዬ ናትና ስለዚህ ምድር በሁሉ የምትባል አይደለችም። በምድር ላይ መገኘት በሁሉ ቦታ እንደመገኘት አያስብልም። ምድር በራሷ finite ናት፣ ውስን ናት። Okay፣ ይህንን ማወቅ ይኖርባችኋል። ግን በባህሪው እግዚአብሔር ብቻ በሁሉ ቦታ ይገኛል። ማን ብቻ? እግዚአብሔር ብቻ በባህሪው ሁሉ ቦታ ይገኛል። ለምሳሌ ኢትዮጵያ ውስጥ የድንግል ማርያም ብዙ አብያተ ክርስቲያናት አሉ አይደል? አሁን ማርያም አዲስ አበባ ነው የምትገኘው ወይንስ ኢትዮጵያ ነው የምትገኘው? እናንተ እንኳን ይኸው ከያላችሁበት ቦታ ሆናችሁ እኔን እየሰማችሁ አይደል እንዴ? እንዴት ልንሰማማ ቻልን? ዓለም የፈጠረውን የኢንተርኔት ሞገድ ተጠቅመ አንተና እኔ ማውራት ከቻልን በያለንበት ቦታ፣ እኔ ግድ አንተን ለማውራት አንተ ጋር መምጣት ከሌለብኝ፣ አንተ እኔን ለማውራት እኔ ጋር መምጣት ከሌለብህ፣ ይሄው ቲክቶክ የሚባለው platform እንኳን እንደዚህ አሰባስቦ 1600 ሰዎች እንዲሰሙኝ ካደረገ አንድ ቦታ ሆኜ፣ እግዚአብሔር ከዚህ ከቴክኖሎጂ ያንሳል ለመላእክቱ?
ለጻድቃን ያንሳል ነው የምትሉት እግዚአብሔር? ማርያም ሐዋሳ ከተገኘች ገብርኤል ሐዋሳ ገብርኤል ከተገኘ አዲስ አበባ ገብርኤል አይገኝም። Mock ለማድረግ የሚሞክሩ ሰዎች አሉ። ይሄ በሰውኛ አስተሳሰብ ነው። እኔ እናንተ እንኳን አልኩ እኮ፣ እኔ እናንተ እንኳን እኔ እዚህ ሆኜ እናንተ ያላችሁበት ቦታ ሆናችሁ እየሰማችሁኝ ነው። ስለዚህ እና ደግሞ ለመላእክት ሰው ልጆችን ለመርዳት የግድ የግድ merely እያንዳንዱ ሰው ልብ ጋር መምጣት አለባቸው አያስብልም። Okay። ሌላኛው ሰይጣን እንኳን የሰው ልጆችን በአንድ ጊዜ ሁሉንም ሰዎች እየፈተነ ይጥልልን። አንዱ ሰይጣን የሰው ልጆችን በተመሳሳይ ሰዓት ላይ በኃጢአት ውስጥ የሚከታቸው ከሆነ የእግዚአብሔር መልአክ በተመሳሳይ ሰዓት ወደ ክፋት ጎዳና እየሄዱ ያሉትን ሰዎች የማይጠበቃቸው ምንድን? ረቂቃን እኮ ናቸው መላእክት ሲጀመር በጣም ረቂቃን ናቸው። በነገራችን ላይ እናንተ ከነፋስ የረቀቁ፣ ከአይን ጥቅሻ አይንን ገልጠ ስትከፍት በዛ ፍጥነት አታገኛቸውም። እነሱ በጣም ረቂቃን ናቸው። ስለዚህ በሰውኛ አእምሮ አናስባቸውና ግን በዋነኝነት በሁሉ ቦታ የሚገኝ ማን ነው? በሁሉ ቦታ በባህሪው ሊገኝ የሚችለው፣ በሁሉ ቦታ መገኘት የሚችለው በባህሪው አንድ አምላክ እግዚአብሔር አምላካችን ብቻ ነው ማለት ነው። እንደገና ትንቢተ ኤርሚያስ ላይ እንመለከታለን። Okay፣ ትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23። ትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23። ትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23 ላይ ደግሞ የእግዚአብሔር ቃል ምን እንደሚል እንመለከታለን። ትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። እኔ የምን አምላክ ነኝ? የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ስለዚህ እግዚአብሔር እኛ ባለንበት ቦታ ሁሉ ጌታ አምላካችን እግዚአብሔር ከኛ ጋር አለ። ጌታ አምላካችን እግዚአብሔር ከኛ ጋር አለ። ምክንያቱም እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ ስላይደለ። ሌላኛው እግዚአብሔር በባህሪው ዘላለማዊ ነው። Eternal ዘላለማዊ ነው እግዚአብሔር በባህሪው። Okay፣ ሰዎች የዘላለም ሕይወትን ከእግዚአብሔር ያገኛሉ እንጂ ሲፈጠሩ የሰው ልጆች ዘላለማውያን አይደሉም። ከጥንቱም ከዘላለሙም ፍጥረታት ከመፈጠራቸው በፊት ያለ የሚኖር እግዚአብሔር አምላካችን ነው። Okay፣ እግዚአብሔር አምላካችን ነው። ከፍጥረታት ዓለም በፊት፣ ፍጥረታት ከመፈጠራቸው በፊት የነበረ፣ ፍጥረታትንም ፈጥሮ ያለ፣ ዓለማትንም አሳልፎ የሚኖር ዘላለማዊ አምላክ እግዚአብሔር አምላካችን ነው። እሺ፣ እግዚአብሔር በዘመናት አይወሰንም። ከዘመን በፊት ነበር፣ ዘመናትንም አሳልፎ ይኖራል። በጠቅላላ አነጋገር እግዚአብሔር መጀመሪያና መጨረሻ የለውም። ራሱ መጀመሪያና መጨረሻ ነው። በእርሱ ዘንድ ለውጥ የለም። በእርሱ ዘንድ ምን የለም? በእርሱ ዘንድ ለውጥ የለም። Okay፣ ከመዝሙረ ዳዊት አስቀድሞ እስኪ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6ን እንመልከት። የእግዚአብሔር ቃል ምን ይለናል? ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 ላይ ምን ይላል? ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 ላይ እንደዚህ ይላል። Okay፣ የእስራኤል ንጉሥ እግዚአብሔር የሚቤዥ ሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ ከኔ ሌላ አምላክ የለም። አልፋና ኦሜጋ እኔ ነኝ አለ እግዚአብሔር። እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ አልፋና ኦሜጋ እኔ ነኝ አለ። ስለዚህ እግዚአብሔር ዘላለማዊ ነው። እግዚአብሔር ምንድን ነው? እግዚአብሔር ዘላለማዊ ነው። እግዚአብሔር አምላካችን ዘላለማዊ ነው። እንደገና በመዝሙረ ዳዊት መዝሙር 89 ይላል። እኔ ጋር 90 ነው የሚሆነው most probably። መዝሙረ ዳዊት በመዝሙር 89 ከቁጥር 1 እስከ 2። እግዚአብሔር መልካም ነው። Okay፣ እንዲህ ይላል፣ ተራሮች ሳይወለዱ በምድርም ዓለም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ ሐሳር አትመልሰው፣ የሰው ልጅ ሆይ ተመለስ ትላለህ። 1000 ዓመት በፊት እንዳለፈች እንደ ትላንት ቀን እንደ ሌሊትም ንጋት ነውና ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ይላል ዳዊት። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። ከዘላለም እስከ ዘላለም ድረስ አንተ ነህ። ከዘላለም እስከ ዘላለም ድረስ አንተ ነህ። አምላካችን ዘላለማዊ ነው። ጌታ ኢየሱስ ዘላለማዊ ነው። ያዕቆብ በመልእክቱ ምዕራፍ 1 ከቁጥር 7 ላይ ደግሞ እንደዚህ ይላል። የያዕቆብ መልእክት ደግሞ እንደዚህ ይላል። ወደ ሐዲስ ኪዳኑ ደግሞ ስንመጣ የያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል። በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው። መለወጥ በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። ምን ይላል?
እርሱ መለወጥ የሌለበት ነው። በእርሱ ዘንድ መለወጥ፣ በእርሱ ዘንድ መቀየር የሚባል ነገር የለም። በእርሱ ዘንድ ምን? በእርሱ ዘንድ መለወጥ፣ በእርሱ ዘንድ መቀየር የሚባል ነገር የለም። Okay፣ አሁን የእግዚአብሔር ባህሪያትን በጥቂቱም ተመልክተናል፣ አይተናል። አሁን የምንገባው ወደ ስነ ፍጥረት ነው። እስካሁን የተማማርነው ላይ ጥያቄ ካላችሁ ግልጽ ነው። እስካሁን የተማማርነው ወደሚቀጥለው ክፍል ከመሄዴ በፊት እስካሁን የተማማርነው ወይ
የያዕቆብ መልእክት
ምዕራፍ 1 ቁጥር 17፣ የያዕቆብ መልእክት ምዕራፍ 1 ቁጥር 17። እስካሁን የተማማርነው ምዕራፍ 1 ቁጥር 17 ያዕቆብ፣ መዝሙረ ዳዊት መዝሙር 89።
ትንቢተ ሕዝቅኤል፣ ትንቢተ ሕዝቅኤል 44።
አይደለም፣ ትንቢተ ኢሳይያስ።
ሌላ ያለፍከው።
ሌላኛው ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6፣ ትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23።
እሺ።
Okay፣ ግልጽ ነው አይደለ? እስካሁን የተማማርነው ግልጽ ነው። ጥቅሶቹ የጠቀስኩላችሁ አሉ። ግልጽ ከሆነ ወደሚቀጥለው ክፍል እንሄዳለን። Okay፣ አሁን የማስተምራችሁ ስለ ስነ ፍጥረት ነው። ስለ ስነ ፍጥረት ነው የምንማማረው። ከስነ ፍጥረትም more focus አድርገን ደግሞ የምንማማረው የትኛውን መሰላችሁ? የሰው ልጅን አፈጣጠር። የሰው ልጅን አፈጣጠር ስናቅ ነው በነገራችን ነገረ ድነት ግልጽ የሚሆንልን። የሰው ልጅን አፈጣጠር ስናውቅና ስንረዳ ነገረ ድነቱ ግልጽ ይሆንልናል። የሰው ልጅን እንዴት፣ ለምን፣ በምን፣ እንዴት ተፈጠረ፣ ለምን ተፈጠረ፣ ከዛ ምን ሆነ የሚሉትን ነገሮች ስናቅ ስንረዳ የመዳናችን ጉዳይ ግልጽ ይሆንልናል። To be honest የመዳናችን ጉዳይ ግልጽ ይሆንልናል። አሁን አንዳንድ ሰው እኮ የሚቸገረው አዎ ክርስቶስ አዳኝ ነው ጌታም ነው፣ ለምን አዳነን፣ መጀመሪያ ምን ሆነን ነበር የሚለውን የምናውቀው ስነ ፍጥረት ላይ እንዴት ተፈጠርን፣ ከዛ ከተፈጠርን በኋላ ምን ሆንን የምንለውን ነገር ስንረዳ ነው። አሁን ወደ ስነ ፍጥረት እንሄዳለን። Okay, sorry፣ ከቃሉ ጋር ናችሁ አይደለ? አልደከማችሁ? Okay፣ እኔ ደክሞኛል፣ እናንተን ግን አልደከማችሁም በእርግጠኝነት። ሃይማኖት ምን እንደሆነ ተመልክተናል። ሃይማኖት ድርጅት እንዳልሆነ በመጀመሪያ መግቢያችን class ላይ ተማምረናል አይደል? ሃይማኖት ድርጅት አይደለም። ሃይማኖት በእግዚአብሔር ማመን፣ ለእግዚአብሔር መታመን ባጭሩ እንጂ ድርጅት አይደለም። ሃይማኖት ድርጅት አይደለም። እና ደግሞ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ተብለን ተማምረናል አይደለ? እሱንም ዕብራውያን ምዕራፍ 11 ቁጥር 6 ላይ ተማምረናል። ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ ሃይማኖት እግዚአብሔርን ደስ ማሰኘት አይቻልም ተባብለን ተማምረናል። ከዛስ ሀልዮተ እግዚአብሔር ወይም ደግሞ ስለ እግዚአብሔር መኖርን ደግሞ ተማምረናል። Okay፣ እግዚአብሔር አምላካችን እና ደግሞ faith guidelines የሚባሉትን እነዚህ ደግሞ የእምነት መሳሪያዎችን ደግሞ ተማምረናል። ዶግማ፣ ቀኖና፣ ትውፊት። ዶግማ ምንድነው? ቀኖና ምንድነው? ትውፊት ምንድነው? ዶግማ የማይለወጥ የማይሻሻል ሃይማኖት ትምህርት የማይለወጥ፣ ይህንን ለምሳሌ የስላሴ ትምህርት፣ የነገረ ስጋዌ፣ ጥምቀት፣ ቅዱስ ቁርባን፣ okay፣ ትንሣኤ ሙታን፣ Mother of God ቴዎቶኮስ የሚለው ይሄ የማይለወጥ የማይሻሻር ትምህርት እንደሆነ፣ ቀኖና ማለት መስፈሪያ፣ መለኪያ፣ ስርዓት፣ ዶግማውን የሚጠብቅ ዶግማውን የሚመራ እንደሆነ ተማምረናል። ትውፊት፣ ቅዱስ ትውፊት በቅብብሎሽ ከሐዋርያት እኛ ጋር የደረሰ እጅግ በጣም ወሳኝ መሳሪያ፣ እውነተኛ ክርስትና ላይ መሆናችንን እውነተኛ ትምህርት መያዛችንን ከምናረጋግጥባቸው አንደኛው church tradition ወይንም ደግሞ ቅዱስ ትውፊት የሐዋርያት tradition እየተባለ የሚጠራው ነው። ይህም በቃል ሲወርድ ሲዋረድ የመጣ በቃል ቅብብሎሽ እኛ ጋር እየደረሰ በቤተ ክርስቲያን ውስጥ preserve የተደረገ። For example አልኳችሁ፣ ድንገት የማታውቁት ትምህርት፣ እንግዳ የሆነ ትምህርት ብትሰሙ በምንድን ነው proof የምታደርጉት? በትውፊት ወደኋላ ሄዳችሁ ሐዋርያት እውን ይህን ትምህርት አስተምረውታል ወይስ አላስተማሩትም? The only way proof የምታደርጉበት ነገር ትውፊት ነው። ድንገት ዛሬ ድንግል ማርያም አምላክ ናት የሚል ትምህርት ብትሰሙ ምንድን ነው የምታደርጉት? ወደኋላ ትሄዱና ማን አስተማረው ይህን ትምህርት? Okay፣ ማን አስተማረው? የትኛው ሐዋርያ አስተማረው? የትኛው ደቀ መዝሙር አስተማረው? የትኛው የቤተክርስቲያን አባት አስተማረው? በታሪክ ውስጥ ካጣችሁት ይህን ትምህርት የክርስትና ትምህርት አይደለም። ወፍ ዘራሽ የሆነ ትምህርት ክርስትና ውስጥ አይሰራም። ለዛ ነው ምንጊዜም ቢሆን በታሪክ ውስጥ የመጣውን የክርስትና ትምህርት አጥብቃችሁ ያዙ።
ማንም እንደ ልቡ እንዳይፈነጭባችሁ፣ የማንም መጫወቻ እንዳትሆኑ የቤተክርስቲያንን ትምህርት እወቁ። ድንገት ትምህርት ብታዩ የግድ ተቀበል ብሎ የሚያስገድድ የለም። ወደኋላ ትሄድና የምትናገረው ትምህርት ከአንተ ከቀደሙ የቤተክርስቲያን አባቶች ጋር አይመሳሰልም፣ ስለዚህ ምን ብዬ ልቀበል ነው ማለት ያለባቸው። እውነት አንዴ ተገልጧል። ጌታ ኢየሱስ ክርስቶስ ሕይወት ነው። ሕይወት ተገለጠ። ሐዋርያቱ ያን ሕይወት እየገለጡ በቤተክርስቲያን ውስጥ እያስተማሩት መጡ። ከዛ ወለም ዘለም ቢል ወደዚህ ወደዛ ቢል እንድትቀበሉ ዘንድ የሚያስገድዳችሁ የለም። ትውፊት ይሄ ነው። ሌላኛው even መጽሐፍ ቅዱስን እንኳን የተቀበልነው በትውፊት ነው አልኳችሁ። How do you know Bible God breathed ወይም ደግሞ እስትንፋሰ እግዚአብሔር መጽሐፍ እንደሆኑ በምን አወቃችሁ? ማን ነገራችሁ? ማን ይነገራችሁ? ይሄ የእግዚአብሔር ቃል ነው። 66ቱ 80 አሐዱ መጽሐፍ ቅዱስ ይሄ የእግዚአብሔር ቃል ነው። ማን ነገረ? በምን አወቀው? ጳውሎስ የጻፈው አይጻፈው ምንድነው ማረጋገጫ? ማቴዎስን ወንጌል ሲጽፈው ማቴዎስ ይሄ የኔ ወንጌል ነው አላለ። ዮሐንስ የኔ ወንጌል ነው አላለ። በምን አወቅ? ይሄ ዮሐንስ፣ ይሄ ማቴዎስ፣ ይሄ ሉቃስ፣ even ሐዋርያት ስራ ራሱ በማን እንደተጻፈ የምርም የሐዋርያት ስራ ይሁን አይሁን በምን አወቅ? በትውፊት። ለእኛ መልሳለን። በትውፊት፣ በ church tradition። ምክንያቱም ቤተክርስቲያን ለይታ የተቀበለቻቸው መጽሐፍ እነዚህን ስለሆነ ቤተክርስቲያን ይህንን የመለየት ስልጣን በምን አገኘች? ከመንፈስ ቅዱስ። መንፈስ ቅዱስ ለቤተክርስቲያን እንደወረደ ማረጋገጫዋ ምንድን ነው? ራሷ ቤተክርስቲያን። Okay፣ እንዲህ እያደረግን ስለ ትውፊት ተማምረን ነበር። Okay፣ ዛሬ እዚህ ላይ ደርሰናል። አሁን ወደ ስነ ፍጥረት እንሂድ። Wrap up ማድረግላችሁ ድንገት ዛሬ የኔ ላይም ሩቭ ላይ ለመጣችሁ ሰዎች ትንሽ ሀሳቡን ትይዙት በሚል ነው። ስነ ፍጥረት ስነ እና ፍጥረት ከሚሉ ከሁለት ቃላቶች የመጣ ነው። ስነ ፍጥረት ወይንም ደግሞ ስለ አፈጣጠር። ቅዱስ መጽሐፍ የእግዚአብሔርን መኖር በማረጋገጥ እግዚአብሔር ሰማይና ምድርን ፈጠረ በማለት ይጀምራል። አሁን እግዚአብሔር አምላክ እንዳለ አረጋግጠናል፣ ባህሪውን ተረድተናል። ስለዚህ ዘፍጥረት 1:1 ምን ይላል? ኤሎሂም፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በቀዳሚት ዕለት ገብረ እግዚአብሔር ሰማየ ወምድረ አይደለ? በመጀመሪያ ቀን እግዚአብሔር ሰማይና ምድርን ፈጠረ እንዲል እግዚአብሔር ፈጠረ እንዲል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 3 ቁጥር 4 ላይ ሁሉን የፈጠረ እግዚአብሔር ነው ይላል። ሁሉን የፈጠረ ማን ነው? እግዚአብሔር ነው። ይህንንም በምን እናገኘዋለን? በዕብራውያን መልእክቱ ምዕራፍ 3 ከቁጥር 4 ላይ፣ በዕብራውያን መልእክቱ ምዕራፍ 3 ከቁጥር 4 ላይ ሁሉን የፈጠረ እግዚአብሔር ነው ይላል። ሁሉን ምን ያለ? ሁሉን የፈጠረ እግዚአብሔር ነው። እግዚአብሔር ሁሉን አስገኘ። ለሁሉ ነገር መገኛ ጥንትና መሰረት ነው አለውም። ለእርሱ ግን ለህላዊው ምክንያት የለውም። ለሁሉም ነገሮች መገኛ አላቸው፣ ለእግዚአብሔር ግን መገኛ አለው አይባልም። እሱ ከሁሉ ቀድሞ ያለና የሚኖር ነው። የሐዋርያት ጸሎት ወይም የጸሎተ ሃይማኖት እግዚአብሔር ይህንን የሚታየውና የማይታየውን ዓለም በውስጣቸው ያሉትን ሁሉ ከቸርነቱ ብዛት የተነሳ ፈጠረ ተብሎ ተነግሮለታል። እርሱ ያልተፈጠረ ነው። እርሱ ሁሉን የፈጠረ ነው። እርሱ ግን በባህሪው ምን ያለ ነው? ያልተፈጠረ፣ አስገኝ የሌለው ሁሉን የሚያስገኝ አምላክ ነው። እስኪ ኢሳይያስ ደግሞ ምን ይለን ይሆን? ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5 ላይ ምን ይላል? ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5፣ ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5 ላይ እንደዚህ ይላል። Okay፣ ጠፋ connection ኔ አንዴ። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 5፣ ከዛ ጥቅሱ ልደጋግሞ። ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5። Okay፣ ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5፣ ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 5 ላይ እንደዚህ ይላል የእግዚአብሔር ቃል። ሰማያትን የፈጠረ የዘረጋቸውም ምድርና በውስጡ ያለውን ያጸና በእርሷ ላይ ለሚኖሩት ሕዝብ እስትንፋስን ለሚሄዱትን መንፈስን የሚሰጥ አምላክ እግዚአብሔር እንዲህ ይላል። ምን ይላል? ሰማያትን የፈጠረ የዘረጋቸውም ምድርና በውስጥ ያለውን ያጸና በእርሷም ላይ ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም መንፈስ የሚሰጥ አምላክ እግዚአብሔር እንዲህ ይላል ተብሎ እግዚአብሔር ፈጣሪ ነው ማለት ነው። እግዚአብሔር ምንድን ነው? እግዚአብሔር ፈጣሪ ነው። እግዚአብሔር አምላካችን ፈጣሪ ነው። Okay፣ እግዚአብሔር ይህን ዓለም ካለመኖር ወደ መኖር ያስገኘው ለይኩን ባለው ቃሉ ብቻ ነው። እግዚአብሔር ዓለምን ካለመኖር ወደ መኖር ያመጣው በይሁን ቃሉ ነው። ይሁን በሚለው ቃሉ ነው። ይህ ዓለም ከመፈጠሩ በፊት ምንም ነገር አልነበረም። ጥበበ ሰለሞን ምዕራፍ 11 ከቁጥር 17 ላይ ይናገራል። መጽሐፈ መቃብያን ምዕራፍ 27 ከቁጥር 1 ላይ፣ ይሄኛውን 80 አሐዱ መጽሐፍ ቅዱስ ላይ ታገኙታላችሁ። ቅዱስ ጳውሎስ ዓለሞች ሁሉ በእግዚአብሔር ቃል እንደተፈጠሩ ስለዚህም የሚታየውም ነገር ከሚታየው እንዳልሆነ በእምነት እናስተውላለን ብሎ ዕብራውያን ምዕራፍ 11 ከቁጥር 13 ላይ ነው ከቁጥር 3 ላይ ይናገራል። እግዚአብሔር አለ ሁሉን እንደፈጠረ የሚታየውም ነገር ከሚታዩት እንዳልሆነ በእምነት እናስተውላለን አለ። ስለዚህ እግዚአብሔር ዓለማትን እንደፈጠረ በምን መነጽር ነው የምናስተውለው ስንል በእምነት መነጽር ነው የምናምነውም የምናስተውለውም በእምነት ዓይንና በእምነት መነጽር ነው። ለዛም ነው ዕብራውያን ምዕራፍ 11 ከቁጥር 3 ላይ ሐዋርያው ጳውሎስ ይሄን የተናገረው። ዕብራውያን ስንት? ዕብራውያን ምዕራፍ 11 ከቁጥር 3 ላይ፣ ዕብራውያን ምዕራፍ 11 ከቁጥር 3 ላይ ፈጣሪ ፍጥረታትን እግዚአብሔር ስነ ፍጥረታትን በየመልኩና በየወገኑ መፍጠሩ ክብሩ ይገለጥበት ስሙ ይቀደስበት ዘንድ ነው። ይህን ነብዩ ኢሳይያስ ፍጥረታትን ሁሉ ለክብሬ ፈጠርኳቸው አለ ብሎ እግዚአብሔር የተናገረውን ቃል ያመጣልናል። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 7 ላይ፣ ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 7 ላይ ፍጥረታትን ሁሉ ለክብሬ ፈጠርኳቸው አለ እግዚአብሔር። ለምን የፈጠርኳቸው? ፍጥረታትን ሁሉ ለክብሬ ፈጠርኳቸው ይላል እግዚአብሔር። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 7 ላይ፣ ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 7 ላይ እንደዛ ይላል። Okay፣ ይህን ካየን ዘንዳ ፍጥረታት ሁሉ በየወገናቸው ከዕለተ እሑድ እስከ ዕለተ ዓርብ ባሉት 6 ቀናት በቅደም ተከተል መፈጠራቸውን ቅዱስ መጽሐፍ ይናገራል። እነዚህም በስድስቱ ዕለታት የተፈጠሩ ፍጥረታት በየወገን በየወገናቸው ተቆጥሮ 22 መሆናቸውን መጽሐፈ ኩፋሌ ይናገራል። መጽሐፈ ኩፋሌ ምዕራፍ 9 ከቁጥር 4 ላይ ስነ ፍጥረታት በ category ሲቀመጡ ከእሁድ እግዚአብሔር በመጀመሪያው ቀን by the way መጽሐፍ ቅዱስ የመጀመሪያው ቀን የሚለው እሁድን ነው። እግዚአብሔር ፍጥረታትን መፍጠር የጀመረ እሁድ ነው። ያ የጨረሰው መቼ ነው? አርብ ነው። ያረፈው ቅዳሜ ነው። እሁድ መፍጠሩን በምን አወቅ ስለሚል በሰባተኛው ቀን እግዚአብሔር አረፈ ስለሚል፣ ሰባተኛው ቀን በአይሁድ ደግሞ Sabbath መቼ ነው? ቅዳሜ። የአይሁድ ሰንበት ቅዳሜ ነው። ስለዚህ እግዚአብሔር እረፍት ያደረገው ቅዳሜ ከሆነ ከስራ ሁሉ አረፈ የተባለው መፍጠር የጀመረው እሁድ ነው። ስለዚህ ያቆመው መቼ ነው? በመጨረሻው ቀን አርብ። የሰውንም ልጅ የፈጠረው እግዚአብሔር በዕለተ አርብ ነው። እኛ የመጨረሻ ፍጥረቶች ነን። እኛ የመጨረሻ ፍጥረቶች ነን። ዘፍጥረት ምዕራፍ 1 ከቁጥር 1 31 ላይ እንደዚህ ይላል። ዘፍጥረት፣ okay፣ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 31 እንደዚህ ይላል። እንዳለ ስለ ስነ ፍጥረት ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳችም አልነበራትም። ጨለማም በጥልቅ ውስጥ ላይ ነበረ። የእግዚአብሔር መንፈስም በውኃ ላይ ሰፍኖ ነበር። እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃን መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማ ለየ። እግዚአብሔር ብርሃኑን ቀን ብሎ ጠራው እያለ ይናገራል። እግዚአብሔር እንደዛ እያለ ይናገራል። Okay፣ እግዚአብሔር ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስድስተኛ ቀን። ስንተኛ ቀን? ስድስተኛ ቀን። ኦሪት ዘፍጥረት ምዕራፍ 1 ቁጥር ስንት? 31 ላይ እግዚአብሔር ፍጥረታትን ፈጥሮ የጨረሰው በስንተኛ ቀን ነው? በስድስተኛ ቀን ነው። እግዚአብሔር ፍጥረታትን ፈጥሮ የጨረሰው። የመጨረሻ ፍጥረት የሰው ልጅ ነው። ምን ይላል? ከቁጥር 27 ላይ እግዚአብሔርም ሰውን በመልኩ እና እንደ ምሳሌው ወንድና ሴት አድርጎ ፈጠራቸው ይላል። በየትኛው ቀን? በመጨረሻው ቀን እግዚአብሔር የሰው ልጆችን ወንድና ሴት አድርጎ በመልካቸው ፈጠራቸው ተብሎ ተቀምጦልናል። So አጠቃላይ ፍጥረታት በ6 ቀን ነው ተፈጥሮ ያለቁት። በስንት ቀን? በ6 ቀን። መቼ ነው መፈጠሩ የተጀመሩ? በዕለተ እሑድ። እሁድ የመጀመሪያ ቀን ነው። እሁድ የመጀመሪያ ቀን ነው። የእሁድ ፍጥረታት የሚባሉት ለምሳሌ የእሁድ ፍጥረታት ተብለው አሉ። ምን ምን እንደሆኑ በዝርዝር ላስቀምጥላችሁ ለእንትን አይመቻችሁም፣ ግን ዝም ዘርዘር ላድርጋቸው። እሁድ የተፈጠረው ለምሳሌ እሳት፣ ንፋስ፣ ውሃ፣ መሬት፣ አራቱ ባህሪያት ማለት ነው። ጨለማ፣ ሰባቱ ሰማያት፣ መላእክት፣ ብርሃን ናቸው። ይኸው ለምሳሌ እንደዚህ ይላል። እግዚአብሔር በመጀመሪያው ቀን ብርሃን ይሁን አለ፣ ብርሃን ሆነ። ጨለማን በዛ ቀን ተፈጠረ፣ እሳትም፣ እነዚህ ነገሮች መላእክትም የተፈጠሩበት ቀን በዚህኛው ቀን ነው። ስለዚህ በእሁድ ቀን ጌታ ኢየሱስ ክርስቶስ እግዚአብሔር አምላካችን ስምንት ፍጥረታቶችን ፈጥሯል። ስምንት ፍጥረታቶችን ፈጥሯል። የሰኞ ፍጥረታት ደግሞ በምድር ላይ ሞልቶ የነበረው ውሃ ተከፍሎ ጠፈር ተገለጠ ይላል። ይሄ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 6 ላይ እግዚአብሔር በውሃዎች መካከል ጠፈር ይሁን በውሃና መካከልም ይከፈል አለ፣ ይከፈል አለ። ከዛ በኋላ እግዚአብሔርም ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እግዚአብሔር ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ የየብሱም ይገለጥ ብሎ ተናገረ ይላል።
በሶስተኛው ቀን ወይንም ደግሞ በማክሰኞ ቀን ደግሞ የተፈጠረው ፍጥረት ምንድን ነው? በጣት የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በሳር የሚቆጠሩ እጽዋት ናቸው ይልና ዘፍጥረት ምዕራፍ 1 ቁጥር 11 እስከ 13 ላይ እንደዚህ ይላል። እግዚአብሔር በምድር ዘርን የሚሰጥ ሳርን ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። እነዚህ ተፈጥረዋል ማለት ነው። የአራተኛው ቀን የረቡዕ ፍጥረታት ደግሞ ፀሐይ፣ ጨረቃ፣ ከዋክብት ናቸው። ፀሐይ፣ ጨረቃ፣ ከዋክብት ሮብ የተፈጠሩት በአራተኛው ቀን ሮብ ፀሐይ፣ ጨረቃ፣ ከዋክብት ናቸው። ዘፍጥረት ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል። እግዚአብሔርም አለ ቀንና ሌሊት ይለይ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶችም፣ ለዘመኖችም፣ ለዕለታት፣ ለዓመታትም ይሁኑ፣ በምድር ላይም ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔር ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን ከዋክብትን ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው ይልና በቀን ላይ በቀን እንዲሰለጥን ፀሐይን፣ በማታ እንዲሰለጥን ጨረቃና ከዋክብትን እግዚአብሔር አደረገ። በቀን እንዲሰለጥን ምንን አደረገ? ምንን ፈጠረ እግዚአብሔር? ፀሐይን ፈጠረ። በማታ እንዲሰለጥን ጨረቃና ከዋክብትን እግዚአብሔር ፈጠራቸው። የሐሙስ ፍጥረታት በደመ ነፍስ የሚንቀሳቀሱ በባህር ውስጥ በደረት የሚሳቡ በእግር የሚያኮበኩቡ በክንፍ የሚበሩ እንስሳት አራዊትን አዋፍት ናቸው። መቼ የፈጠራቸው እግዚአብሔር? ሐሙስ ቀን የፈጠራቸው። ስልክ እሺ፣ okay። ስለዚህ በሐሙስ ቀን በደመ ነፍስ የሚንቀሳቀሱ በባህር ውስጥ ያሉ ፍጥረታትን እግዚአብሔር አምላክ ፈጥሯል። በደረት የሚሳቡ በእግር የሚያኮበኩቡ በክንፍ የሚበሩ እንስሳት፣ አራዊት፣ አዋፍ ናቸው ይልና ይህንንም ዘፍጥረት ምዕራፍ 1 ከቁጥር 20 እስከ 22 ላይ ያስቀምጥልናል። እንደዚህ ይላል። ዘፍጥረት ምዕራፍ 1 ቁጥር 20 እስከ 22 እንዲህ አለ። እግዚአብሔርም አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ፣ ወፎችም ከምድር በላይ ከሰማይ ጠፈር በታች ይብረሩ። እግዚአብሔር ታላላቆች አንበሪዎች ውሃይቱን እንደ ወገኑ ያስገኘቻቸውን ተንቀሳቃሾቹን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትን ወፎችን ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህርን ውሃ ሙሏት፣ ወፎችም በምድር ላይ በዙ። ማታም ሆነ ጠዋትም ሆነ አምስተኛ ቀን። Okay፣ አምስተኛ ቀን። በመጨረሻው ቀን በዕለተ ዓርብ የተፈጠረ ደግሞ የዓርብ ፍጥረታት በደመ ነፍስ ሕይወት የሚንቀሳቀስ በየብስ የሚኖሩ የዓርብ ፍጥረታት፣ ከዛ ደግሞ የሰው ልጅ ዘመደ እንስሳ፣ ዘመደ አዕዋፍ፣ ዘመደ አራዊት በነባቢት ነፍስ የሚንቀሳቀሱ ሰው ናቸው። እነዚህ ሁሉ ፍጥረታት በየወገኑ ከፈጠራቸው በኋላ መልካም እንደሆነ አይቶ እግዚአብሔር በስራው ሁሉ ደስ አለው፣ እንዲህም ባረካቸው ብሎ ዘፍጥረት ምዕራፍ 1 ቁጥር 21 ላይ ይናገራል። የሚገርማችሁ እግዚአብሔር የሰው ልጅ የፈጠረው መቼ ነው? በዕለተ ዓርብ። በመስቀልስ ተሰቅሎ ያዳነው መቼ ነው? በዕለተ ዓርብ። በተፈጠረበት ቀን ነው እግዚአብሔር ልጅነቱን የመለሰለት ለሰው ልጅ። አይገርምም? ግን እግዚአብሔር ስራ አይገርማችሁ? ስነ ፍጥረትን ስትማሩ በጣም ደስ የሚለው እግዚአብሔር ለሰው ልጅ በጣም የሚያስፈልጉትን ነገሮች ሁሉ ካደረገ ሰማይና ምድርን ፈጠረ፣ የሚጠብቁትን መላእክት ዘረጋ፣ ጨለማ እንዳያሸንፈው ብርሃንን ሰጠው፣ የሚበላውን ነገር ሁሉንም ነገር ሰርቶ ካጠናቀቀ በኋላ በመጨረሻው ቀን እግዚአብሔር ከራሱ ጋር ተማክሮ ነው የፈጠረው። ሰውን እንፍጠር ብሎ ሌሎቹን እንደዚህ አላለም። እግዚአብሔር ሰው ጋር ሲደርስ ብቻ ሰውን በመልካችን እንደ አርአያችን በምሳሌያችን እንፍጠር ያለው እግዚአብሔር ለሰው ልጅ ብቻ ነው። ለሌላ ይህንን ነገር ምን አላለም? ጭራሹኑ አልተናገረም። ይህንን ያለው ለማ ብቻ ነው? ለሰው ልጅ ብቻ ነው እግዚአብሔር አምላክ የተናገረውና ምን ያህል የሰው ልጅን እግዚአብሔር እንደሚወደው ተመልከቱ። በዚህ ምን ያህል እግዚአብሔር የሰው ልጅን እንደሚወደው በዚህ ነገር ማየት ማስተዋል ይቻላል። በጣም በሚገርም ሁኔታ እና እንዳልኳችሁ በዕለተ ዓርብ ነው እግዚአብሔር ሰውን የፈጠረው። Okay፣ እግዚአብሔር ሰውን የፈጠረው በዕለተ ዓርብ ነው። እግዚአብሔር ሰውን የፈጠረው በዕለተ ዓርብ ነው። እግዚአብሔር የሰው ልጅንም ደግሞ ያዳነው በምን ቀን ነው? በዕለተ ዓርብ ነው ደግሞ ያዳነው። በዕለተ ዓርብ ነው ደግሞ ያዳነው። በጣም እኮ የሚያስገርም ነው። የሰው ተፈጥሮ ምን እንደሆነ ደግሞ እንመልከት። የሰው ተፈጥሮ ደግሞ ምን እንደሆነ እንመልከት።
እግዚአብሔር ከዕለተ እሑድ እስከ ዕለተ ዓርብ ያለን ፍጥረታትን በየአይነታቸው ከፈጠረ በኋላ ሰውን የእነዚህ ሁሉ የበላይ ገዢ አድርጎ በመልኩና በአርአያው ፈጠረው። በደመነፍስ ሕይወት ከሚኖር ፍጥረታት የምትለይ ነባቢት፣ ልባዊት፣ ሕያዊትን ነፍስን በውስጡ አሳደረበት። ወንድና ሴትም አደረጋቸው። ብዙ ተባዙ ምድርንም ምሏት ግዟትም ብሎ ባረካቸው ይላል። የሰው ልጅ የተፈጠረው አፈጣጠሩ ከሶስቱ ባህሪያተ ነፍስና ከአራቱ ባህሪያተ ስጋ ነው ይባላል። ሶስቱ ባህሪያተ ነፍስ የሚባሉት ልባዊነት፣ ነባቢነት፣ ሕያውነት ወይንም አዋቂነት። ልባዊነት ማለት አዋቂነት፣ ሕያውነት እና ነባቢነት ከነዚህ ነገር ፈጥሮታል። ነባቢነት መናገር፣ ልባዊነት እውቀት፣ ሕያውነት ደግሞ እስትንፋስ ወይም መንፈስ። ከነዚህ ነገሮች እግዚአብሔር ሰውን ፈጥሮታል። እነዚህን ነገሮች የሰው ልጅ ከእግዚአብሔር ያገኛቸው ናቸው። እግዚአብሔር እፍ ሲልበት ሕያው ሰው ሆነ ይላል። እግዚአብሔር እፍ ሲልበት ሕያው ሰው ሆነ ይላል። ስለዚህ ነባቢነት ማለት ተናጋሪ ያደረገው አንድ ምን አደረገው አልኳቸው? ተናጋሪ ያደረገው። ስለዚህ እነዚህን ነገሮች እግዚአብሔር ምን ብሎታል? ለሰው ልጅ ሰጥቶታል። የሰው ልጅ ሰጥቶታል። የሰው ልጅ ሲፈጥር እግዚአብሔር በእንደነዚህ ያን ነገሮች ነው የፈጠረው። Okay፣ ነባቢነት ማለት የመናገር እንዲናገር አድርጎ፣ ከዛ ልባዊነት አዋቂ አድርጎ፣ ልባዊ ነው አዋቂ ነው። ሕያው ነው ደግሞ ያው ነፍስ ያለው ነው፣ ሕያው ነው፣ ሕያው ነው እና በዚህ አይነት መልክ ፈጥሮታል። ይሄ የሰው ልጅ የአፈጣጠሩ ሁኔታ ነው ማለት ነው። ይሄ የሰው ልጅ የአፈጣጠሩ ሁኔታ ነው። Okay፣ ታዲያ የሰው ልጅ የተፈጠረው በእግዚአብሔር መልክና አርአያ ነው። የሰው ልጅ የተፈጠረው በእግዚአብሔር መልክና አርአያ ነው። ስለዚህ የሰው ልጅ የተፈጠረው በእግዚአብሔር መልክና አርአያ ነው። የበደለውም የሰው ልጅ እግዚአብሔርን ነው። ማንን የበደለው? እግዚአብሔርን የበደለው። የሰው ልጅ እግዚአብሔርን የበደለው። ስለዚህ ልክ እግዚአብሔርን እንደበደለ የሰው ልጅ ምንን ያደረገው? አታርግ ከተባለው ነገር ከበላ በኋላ ላይ ራቁቱን ሆነ፣ ራቁቱን ሆነ። ከዛም በገነት ዛፎች ውስጥ ተደበቀ አይደል የሚለው። ከዛም የእግዚአብሔርም ድምፅ ከመሸ በገነት ውስጥ ይመላለስ ነበር አለ። እግዚአብሔር በሚገርም ሁኔታ ሰውን ሲፈጥረው፣ በጣም በሚያስገርም ሁኔታ ሰውን ሲፈጥረው ሟችም አላደረገውም። ብዙ ጊዜ ስናገር ሰምታችሁ ሊሆን ይችላል ይህንን ነገር። ሟችም አላደረገውም፣ ዘላለማዊም አላደረገውም። መሀል ላይ neutral አድርጎ ነው የፈጠረው። ሕጉና ትእዛዙን ቢጠብቅ ዘላለማዊ ሕይወትን ሊያገኝ፣ እንደገና ደግሞ ቢያጠፋ ደግሞ ሞትን ወደ ባህሪው ሊያመጣ። ስለዚህ ከሁሉ ነገር ፈቀደለት። ከአንዲት ነገር ብቻ እግዚአብሔር የሰው ልጅ ከለከለው። ከዚያ የሰው ልጅ ከተከለከለችው ነገር በላና ጸጋ ለብሶ ነበር፣ ከጸጋ ተጎደለ። ክርስቶስ እኮ የመለሰለት ይህን ነገር ነው። የሰው ልጅ የብርሃን ልብስ ነበረው፣ የብርሃን ልብሱን ተገፈፈ። የጸጋ ልብስ ነበረው፣ የጸጋ ልብሱን ተገፈፈ። የሰው ልጅ የማይሞት የሚባለው ነገር ወደ ህይወቱ አልመጣም ነበር፣ ሞትን ወደ ህይወቱ አመጣ። ከዛ የመጀመሪያው ሞት ከእግዚአብሔር የመለየት ሞት ነው። ሁለተኛው ሞት ደግሞ የስጋ ሞት ነው። ትልቁ ሞት ለሰው ልጆች ከእግዚአብሔር አባታችን መለየት፣ ከዛ ደግሞ ከምንኖርባት ገነት ተለየን። በዚህ ሁሉ ነገር ማለት ነው። ሰው ጌታ ኢየሱስ ሰው ሆነና በመራቆቱ ክርስቶስ ራሱ ክርስቶስን እንዲለብስ አደረገው። የሰው ልጅ ምግብ ዕፀ በለስን በልቶ በሚበላ መብል ሞትን ወደ ህይወቱ እንዳመጣ ህብስተ ህይወት ክርስቶስ ስጋውና ደሙን ሰጥቶ ህይወትን ሰጠ። ዕፀ በለስን አድምተው አዳምና ሔዋን ቆርጠው ቀጥፈው በእጇ በግራ ተራምዳ በእጇ ቀጥፋ በልታ አድምታት ሞትን ወደ ህይወቱ አምጥታለችና ከእጆቿ ላይና ከእግሮቿ ላይ የኃጢአት ሾክን ለመንቀል ጌታ ኢየሱስ በመስቀል ላይ እጆቹና እግሮቹን ተቸነከረ። አዳምና ሔዋን አፍሮ ተሸማቀው ራቁታቸውን ሆነው በገነት ዛፍ ቅጠልን ሸፍነው እንደነበረ ክርስቶስ ኢየሱስ ለእኔና ለእናንተ በመስቀል ላይ እርቃኑን ተሰቀለ። እርቃኑን ተሰቀለ። ከጸጋ ጎለን ነበር፣ ጸጋ እግዚአብሔርን አገኘን። ልጅነትን አተን ነበር፣ ልጅነታችን ተመለሰ። በሰንሰለት ታስረን ነበር፣ ከሰንሰለት ተፈታን። ስለኛ ኢየሱስ ታስሮ ዋስ ሆኖ አስፈታን። ክብር ለስሙ ይሁን። ስለዚህ አጠቃላይ ስነ ፍጥረቱ የሚሄደው እንደነዚህ አይነት መልክ ነው ማለት ነውና የዛሬው ትምህርታችን እዚህ ላይ ጨርሳለሁ። ያልያዛችኋቸው ጥቅሶች ወይንም ደግሞ ይደገሙልን እዚህ ጋር ግልጽ አልሆኑልንም የምትሏቸው ጥያቄዎች ካላችሁ ወደ እናንተ መሄድ እንችላለን። ግልጽ ነው። ፍጥጥ ብዬ ልጠይቅ፣ ግልጽ ነው። ኤርሚ ስታይል። አሜን አሜን አሜን።
የቅድሟን ትንቢተ ሕዝቅኤል እና ቁጥሩ
ትንቢተ ኢሳይያስ፣ ሕዝቅኤል አይደለም ናቴ።
ያንንማ ጽፌያለሁ። ኢሳያስ 44።
ሕዝቅኤልንማ እኮ ያነሳሁት ስለ እመቤታችን ለመናገር ብዬ ነው። By the way ሕዝቅኤልን ያነሳሁት ሕዝቅኤል 44:1።
እሺ።
ሕዝቅኤል 44:1። እሺ፣ እንዴት ነበረ ትምህርታችን? ግልጽ ሆነላችሁ? ተያዘላችሁ? ውስጣችሁ ገባ? ሰረጸላችሁ? Okay፣ ጥያቄ ያላችሁ? Okay፣ ጥያቄ ያላችሁ? ጥያቄ ያለው ሰው ካለ እሺ፣ invite አድርጌያለሁ። ጥያቄ ያለኝ የሚል ሰውን invite አድርጌያለሁ። ቶኒ ድምፅን አሰምተሃል ወንድማችን? እ?
ሰላም አለይኩም። ሰላም።
ጠፋህ እኮ ቶኒ፣ ድምፅን አላሰማህም።
ስራ ላይ ነበርኩኝ እየሰማሁ ነው።
Okay፣ ባህሪያተ ስጋ የሚባሉትን ቅድም አልዘረዘርኩላችሁም። ለምሳሌ እሳት፣ ውሃ፣ መሬት እና ንፋስ። እነዚህ ባህሪያተ ስጋ የሚባሉት እነዚህ ናቸው። ባህሪያተ ስጋ የሚባሉት አራቱ ባህሪያተ ስጋ የሚባሉት እሳት፣ ውሃ፣ ንፋስ፣ መሬት። የሰው ልጆች በህይወቱ እነዚህን አራቱን ነገር ይኖራቸዋል። የሰው ልጆች በህይወቱ እነዚህን አራቱን ነገር ይኖራቸዋል። ለምሳሌ የውሃነት ባህሪ ማለት ገና ጽንስ ሆኖ የሰው ልጅ በእናቱ ማህፀን ሲጸነስ እንግዲህ ሁሉም ሰው የረጋ ነው አይደል? ከወንድ ዘር ፍሬ ወደ እናት ማህፀኑ ሲገባ ውሃ ነው የሚሆነው ሁሉም። ከዛ የውሃነት ባህሪ አለው። ሁለተኛ ከፍ ሲል የምንነት ባህሪ ይኖራል። ህፃን ስለሆነ የምንነት ባህሪ ይኖራል። የንፋስነት ባህሪ ይኖራል። ንፋስ ወደ ፈለገበት ቦታ አይደለም የሚነፍሰው። ህፃን ልጅም እሳት ነው ምን አያውቅም፣ ወደ ፈለገበት ነው የሚሄደው ልጅም ብትለቁት። ስለዚህ የንፋስነት ባህሪ ይኖራል። ቀጣዩ የእሳትነት ባህሪ ይኖረናል። Fire age የምንለው ይሄ አለን አለን የምንለው እኛንን ቆንጆዎች የምንልበት እኛንን ኃይለኞች የምንልበት አላል ጸብጸብ የሚለን ቁጣ ቁጣ የሚለን fire age የሚባለው period ያላየችም ሴት ከሆነ period ታለች፣ ወንድም ድምፁ ይወፍራል ምናምን አካላት ለውጥ ምናምን እናመጣለን። Fire age የሚባልበት ይሄ በቃ እንደ እብድ የሚያደርገን ማለት ነው። ይሄ በላ አይደለ አለን አለን የምንልበት እድሜ ይመጣል። ይሄ የእሳትነት ባህሪ ስላለን ነው። ከዛ ቀጥሎ የምንነት ባህሪ የአፈር፣ እሱ ደግሞ ምንድነው? ይህ ሁሉ ነገር ያልፍና መጨረሻ ላይ ወዴት እንገባ ወዴት እንመለሳለን? ወደ ተፈጠርንባት አፈር እንመለሳለን። ስነ ፍጥረታት አጠቃላይ 22 ስነ ፍጥረታቶች ናቸው። በ category ሲደረጉ 22 በ category ሲደረጉ ስነ ፍጥረታቶች ስንት ናቸው? 22 ስነ ፍጥረታት ናቸው። 22 ስነ ፍጥረታት። ስለዚህ እኚህ ናቸው። ጥያቄ ልቀበል። እሺ ሜሮን ምንድን ነበር ጥያቄሽ? አስገባኝ ጥያቄ ያለኛልሽ። እሺ የማርያም ከሁለት አንዳችሁ ማን ነው የሚቀድመው?
ትቅደም ችግር።
እሺ የማርያም ጥያቄሽ ምንድን ነው?
ይቅርታ አንዴ ጥቅሶቹን
አልያሻቸውም ነበረ?
የእሁድ ፍጥረት ከሚሉት ዘፍጥረቶቹን ብትነግረኝ።
እሱም ብዙ ናቸው። እነሱን okay። የእሁድ ፍጥረታት
ሶስት ብቻ ከመጀመሪያው ጀምረ።
እሳት፣ ንፋስ፣ ውሃ፣ መሬት።
አዎ ከዛ በታች ዘፍጥረት።
ጨለማ፣ መላእክት።
ቁጥሮቹን።
ጥቅሱን ነው እንደፈለግሽው? ቁጥሮቹን ስትይ ምን?
ጥቅሱን።
Okay ዘፍጥረት ምዕራፍ 1 ነው። ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 5 ድረስ ጥቅሱን ከሆነ
ቁጥር ስንት?
ቁጥር 1 እስከ 5 ድረስ ዘፍጥረት ምዕራፍ 1 ቁጥር 1 እስከ 5። መጽሐፈ ኩፋሌ ደግሞ ማለት ነው። መጽሐፈ ኩፋሌ ምዕራፍ 2 ከቁጥር 5። መጽሐፈ ኩፋሌ ምዕራፍ 2 ቁጥር 5። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9። Okay። አጠቃላይ የእሁድ ፍጥረታት 8 ናቸው። ያ አጠቃላይ የእሁድ ፍጥረታት 8 ናቸው። የእሁድ ፍጥረታት 8 ናቸው። እሺ ቀጣይ ጥያቄ ምንድን ነበር ሜሮን? ኦርቶዶክስ ክርስቲያን ነሽ? ይሰማል? Mic ሽን አብሪና።
እንደምን አለክ? አዎ ኦርቶዶክስ ክርስቲያን ነኝ።
እሺ ከትምህርቱ ያልገባሽ?
እኔ ጋር ጥያቄ አሁን ካስተማርከው ጋር ትንሽ ይያያዛል፣ ነገር ግን አብርቻለሁ።
ይሰማል? አሁን ይሰማል። ቀጥይ።
መልካም።
ልደትዬ ኢኮ አለው። ይቅርታ ግን።
ስልክ ገብቶባታል I think። Okay፣ ከመጣሽ ቀጥይ። እኔ mute አደርጋለሁ። ቀጥይ አንቺ።
እሺ፣ አመሰግናለሁ። ዲያቆን ዘላለም ትምህርት ላይ ስለ ጊዜ የሚያስተምርበት ትምህርት አለና ሁለት አይነት ጊዜ አለ ይላልና አንደኛው እኛ አሁን የምንኖርበት ጊዜ ነው፣ which is አላቂ ጊዜ የሚባለው ማለት ነው። ሌላኛው ደግሞ ዘላለማዊ የምንለው ጊዜ ነው እና ዘፍጥረት ላይ በ7 ቀናቶች ናቸው የተፈጠሩት ብለክኛል እና በየትኛው ጊዜ ነበር አፈጣጠሩ? 6 ቀናቶች አሉ። አንደኛው የእረፍት ጊዜ ነበር፣ ልክ ነህ። ግን 7 ቀናቶች ናቸው እንዳጠቃላይ ያሉት። የትኛውን ጊዜ ነበረ የሚያመላክተው? ይሄንን እንድትመልስልን ነበር።
አልገባኝም ጥያቄው። ምኑ ነው የትኛውን ጊዜ የሚያመላክተው?
ቀደም ብዬ እንደነገርኩ የዲያቆን ዘላለምን ትምህርት ሰምተከው ከሆነ ስለ ጊዜ ያስተማረበት ሁለት አይነት ጊዜ እንዳለ ግን ያው እናምናለን አይደል? አንደኛው ዘላለማዊ ጊዜ ነው። ሁለተኛው ደግሞ አሁን እኛ የምንኖርበት።
ፍጥረታትማ የተፈጠሩበት እኮ በአላቂ ጊዜ ውስጥ ነው። ፍጥረታት የተፈጠሩት በአላቂ ጊዜ ውስጥ ነው እንጂ በዘላለማዊ ጊዜ ውስጥ አይደለም። ምክንያቱም ሰማይና ምድርም ያልፋሉ፣ እኛም እናልፋለን። ቀጣይ አዲስ ሰማይ አዲስ ምድር ይገለጣል። እኛ ከዘላለሙ የምንኖርበት ጊዜ ገና የሚመጣው ጊዜ ነው።
መላእክታን
የተፈጠሩት።
እነሱ በእኛ ጊዜ ውስጥ እነሱ ሞት ስለሌለባቸው ጊዜው ቢያልፍም እነሱ የጊዜው ማለፍ እነሱን አያሳልፋቸውም።
Which is በዘላለማዊ
በዘላለማዊ ጊዜ ነው የተፈጠሩት።
መላእክት ሲጀመር በባህሪያቸው ራሱ ዘላለማዊ አድርጎ ነው የፈጠራቸው። እነሱን ሲፈጥራቸው ዘላለማዊ አድርጎ ነው የፈጠራቸው በራሱ by nature። እኛ ደግሞ የዘላለም ሕይወትን የምናገኝ ሆነን የተፈጠርነው። ሌሎቹ ደግሞ አላፊ ሆነው ነው የተፈጠሩት ፍጥረቶቹ ራሳቸው ሰማይ፣ ምድር፣ እንስሳት ምናምን ደመነፍስ የተባሉት ፍጥረታት እነዚህ ከመላእክትና ከሰው ውጭ ያሉት እንዳለ አላፊ ናቸው። ግልጽ ነው።
አዎ።
Okay, thank you። እሺ mute አድርግልን ይሄን ስለሚያስተጋባ። ሌላ ጥያቄ ያለው ሰው አለ? ሌላ ጥያቄ ያለው ሰው አለ?
ይቅርታ ልደታ፣
ምን አልከኝ? Okay።
መጽሐፍ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮትና የውጭ ግንኙነት።
Okay፣ እሱ ላይ ነው።
እሺ ሌላ ጥያቄ ያለው ሰው አለ? ጥያቄ የፈጠረበት ጥያቄ ያለው ሰው? ሜሮን ወደ ታች ላድርግሽና ከታች ጥያቄ ያላቸው ሰዎች አሉ ላስገባቸው። ያንቺ ከተመለሰ ኤሎሂም ምን ማለት ነበር ያልከው? ልደት አስገባኝ ጥያቄ ያለኝ። ጥያቄ guest ላይ ያላችሁ ሰዎች ሁላችሁም ጥያቄ ያላችሁ ሁኑ አትሁኑ አላወኩኝም። Guest ላይ ያላችሁ ሰዎች ጥያቄ ያላችሁ ይሁን አይሁን አላወኩም። ናቲ ግልጽ ነው ትምህርቱ?
አዎ፣ እየጻፍኩ ዘፍጥረት በደንብ ያለው።
እሺ ያዘው በደንብ አንተ እያስገባው የተወሰነ ጥያቄዎችን እንመልስና ዛሬ አናመሽም። Okay ጥያቄዎችን መለስ መለስ አድርገን እንወጣለን። ቪዲዮ የሰራሁትን ሁላችሁም copy link እና share ማድረጋችሁ በፍጹም እንዳይረሳ። Repost፣ follow ያላደረጋችሁ ቤተሰብ ያልሆናችሁ live እንዲመጣላችሁ ሁላችሁም follow እየተደራረግን እና ደግሞ notification ኣችሁን on አድርጉት። እኔ live ስገባ notify እንዲያደርጋችሁ፣ እኔ live በምገባበት ሰዓት ላይ notify እንዲያደርጋችሁ ቲክቶካችሁ ላይ setting ወደታች ስትወርዱ notification ኑን all በሉት። ልክ እኔ live ስገባ ያመጣላችኋል። Follow ያደረጋችሁት ሰው live በሚገባ ሰዓት ላይ እንዲመጣላችሁ ማለት ነው። እሺ ከራዲዮን ምንድን ነበር?
ሰላም ሰላም።
እሺ።
ደስ የሚል ትምህርት ነበረ። በደንብ ሰምቻለሁ። ያው drive እያደረኩ ስለሆነ መጽሐፍ ምናምን አልቻልኩም። ያው record ኦቹን የሚለቀቅበት መንገድ ቢመቻች የበለጠ more ደግሞ እሱን እየሰማሁ እንትን ለማለት እሞክራለሁ። ግን አንድ ጥያቄ ያለኝ እኔ ማለት የኢየሱስ ክርስቶስ ልደት በሁለት ልደት አለው ይባላል እና እሱ ከምን አንጻር ነው? እሷን ትንሽ ብትሄድበት።
Okay፣ ያው ከርዕሳችን ወጣ ያለ ቢሆንም እንመልሰውና እንሄዳለን። ብሩኬ ለምን አንተ እንደውም እንትን አትልም? ብሩኬ መልስለት። ባሮክ in the building ትልቁ ላይ ላድርግሽ። መልስለት ባሮኬ። ባሮክን follow ያላደረጋችሁት ሁላችሁም follow አድርጉት እና ደግሞ የኔ ተወዳጆች በ gift ባርኩልኝ እባካችሁ ይህንን ወጣት። ባሮክ ይቀጥል አላ ባሮክን ሁላችሁም በ gift ባርኩልኝ። Follow ያላደረጋችሁትን follow አድርጉት። አንተ ባሮክ አለ እንዳታሳፍረኝ። ወይ ቀል ውርደት ውርደት! ያሳፋሪ ሰው ያሳፋሪ ሰው። በቃ አቁሙ፣ gift ኡን እንዳትሰጡት፣ ካልተነሳ እንዳትሰጡት። ዲያቆን ያሉበት ቦታ ራሱ ደስ ሲል ከበሮ ምናምን ሁሉ አለ። ዲያቆን ይህ እንኳን ደህና መጡ።
እንኳን ደህና ቆየን። ይሄን energy drink ተው ንገሩን፣ ለኛ ተውት። እ? እንዲህ ብረት ችሁን ጸጋው ነው እንዳትል በሊትር እየጠጣችሁ ውሃ ነው የሚመስለው፣ ግን ውሃ አይመስለኝም።
ያው
እንግዲህ አሁን ትናንት ማታ ወደ 9 ሰዓት 8 ሰዓት live ነበርክ እንደዛ። Okay፣ ለማንኛውም ወንድማችን የጠየቀውን ጥያቄ መልስለት እና ወንበርህን ደግሞ የሚቀደደው እንደዚህ።
እርሶ ይመልሱለት የሚመች ቦታ ከሆነ እርሶ ይመልሱለት የሚመች ቦታ ከሆነ።
እሺ፣ ልደትን የሚወድ ሰው ወንበር ገዝቶ ይስጥልኝ። ይኸው በላብ በወዝ ነው የተቀደደ።
አረጀች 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 አረጀች።
እሺ ወንድማችን አምላካችን ኢየሱስ ክርስቶስ ሁለት ልደታት የሚባሉት ቅድመ ዓለም ያለ አባት፣ ቅድመ ዓለም ያለ እናት፣ ድህረ ዓለም ያለ አባት፣ እነዚህ ልደታቶቹ ናቸው። ወደ ባህሪ ስንመጣ ግን ከሁለት ባህሪ አንድ ባህሪ ብለን እናምናለን ማለት ነው። የቀደመው ልደት ቅድመ ዓለም ያለምንም እናት፣ በኋላኛው ልደት ደግሞ ያለምንም አባት የሚለው ተመለሰልህ? ከራዲዮ
ማግኘት እችላለሁ?
ምን አልከኝ?
አዎ ተመልሶኛል። ጥቅስ ማግኘት እችላለሁ?
ጠቅላላ መጽሐፍ ቅዱሱ ቢባል ይቀላል። የተወሰነ ጥቅስ ግን ከፈለክ ምንድን ነው ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለምም ሕያው ነው፣ አልፋና ኦሜጋ። እንደገና ደግሞ እግዚአብሔር ዓለሙን ስለወደደው አንድያ ልጁን አሳልፎ ሰጠ ይላል። ያ የእሱ ልጅነት ያለ እናት የሆነ ልጅነት ነው። በኋላ ደግሞ ለዓለም ተላልፎ ሲሰጥ ያለ አባት የሆነ ልጅነት ነው። ተጨማሪ ላይ እያንዳንዷን single ጥቅሶች ከፈለክ መዓት ነው። ምክንያቱም ብሉይ ኪዳንና ሐዲስ ኪዳንን ከፍለህ ካየኸው ኢየሱስ ክርስቶስ በብሉይ ኪዳን ትንቢተ ኢሳይያስ ላይ ብቻ ነው በገሃድ ስሙን አማኑኤል ትይዋለሽ ብሎ የተጻፈውና ሌሎቹ ግን የብሉይ ኪዳን በእግዚአብሔርነቱ እግዚአብሔር እግዚአብሔር ተብሎ የተጠራበትን፣ በአዲስ ኪዳን ስትመጣ ደግሞ ወደ አብ ወልድ መንፈስ ቅዱስ እየወረደ ይመጣል ማለት ነው።
የዛን ጊዜ ወልድ የሚለውን ቃል ስታገኝ ወይም ደግሞ መዝሙረ ዳዊት አንተ ልጄ ነህ ዛሬ ወለድኩ የሚለው እንትን አለ። ስለዚህ እያንዳንዱ ብሉይ ኪዳንና አዲስ ኪዳንን ከፍለህ ስታየው ኢየሱስ ክርስቶስ ሁለት ልደታት፣ እነዛ ልደቶች ግን የመጀመሪያው ልደት ያለ እናት፣ ቀጣዩ ልደት ያለ አባት ይሆናል ማለት ነው።
Okay፣ አመሰግናለሁ። ቃሎት ያሰማልኝ ዲያቆንዬ።
እሺ።
አብዛኛውን ጊዜ ሁለተኛው ልደት እንኳን በደንብ ይታወቃል እና የመጀመሪያው ልደት ነው ትንሽ ብዙ እንትን ስላላልንበት ነው። ከእሱ አንጻር ነው።
Yeah፣ አይ ችግር የለም፣ ልክ ነህ። እሺ እንግዲህ ልደት ይህን ያህል ካገዝኩ ርዕስ በጣም ረጅም ሰዓት አግዤሃለሁ። አንተ እንደዚህ tap tap ማድረግ ይከብዳል እንዴ? እንደዚህ አላወኩም ነበር።
ከታች ነበሩ እንዴ ረጅም ሰዓት? ወይኔ አላየሁትም ነበር።
እንዴ 900 ያስገባሁት እኔ ነኝ።
ኧረ ኧረ ኧረ፣ አይ በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ።
አይ ምንም ችግር የለም። ትምህርቱ ጥሩ ነበር።
አይ ደስ ይላል። ተመለሰልህ ወንድማችን ከራዲዮን አይደል?
አዎ ልደት።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ከታች ሌላ ሰው አለና ላስገባ በአንተ ፋንታ፣ ሌላም እንደዚህ ጥያቄ ያላቸው ሰዎች ስላሉ። እስኪ አንድ ማን ነበረ ጥያቄ ያለኝ ብሎ ደጋግሞ ሲጽፍ የነበረ? ዛሬ ያው ብዙ አናመሽም። ዛሬ ነገ በጠዋት ስለምንነሳ okay። ግን ማን ነበረ ደጋግሞ ጥያቄ ያለኝ ሲል የነበረ አንድ ልጅ? እሺ invite አድርጌሃለሁ። እሺ ሁለት ልጆችን ላስገባ። የማርያም ጥያቄ ከጨረሽ አንቺን ታች ላድርግሽ፣ ሙሉ ትምህርት ስለሰማሽ። ሌላ አንድ ልጅ አለ። የሁለታችሁን ጥያቄ መልሰን በቃ እንጨርሳለን። ተራ በተራ የእናንተን ጥያቄ እንመልስና ፕሮግራማችንን በጸሎት ዘግተን እንወጣለን። በ15 ደቂቃ ውስጥ ማለት ነው። እሺ ቀጥል። ጽጌ የሚለው።
ድጌ ነው፣ ድጌ ድጋፍ። እንዴት ነህ? ሰላም ነው መምህር ልደት?
ኧረ እኔ መምህር አይደለሁም። ወይ ወይ ወይ፣ እንደዚህ እንዳትሉ ገብታችሁ እኔ ጋር። እኔ አስተማሪ አይደለሁም። እኔ ገና ተማሪ ነኝ፣ መምህር አይደለሁም። ይሄን ቃል እንዳትጠቀሙ።
ለእኛ እንደ መምህር ነህ። እሺ ጥያቄን ላቅርብ እንግዲህ ሰዓታችሁ እንዳልሻማ። ያው በስራ ምክንያት በጣም እንደዚህ ፕሮቴስታንቶች ምናምን እንደ አጋጣሚ እኔ customer ኦች ማገኛቸው አሉ እና ብዙ ጥያቄዎችን ያው እንደ ኦርቶዶክስ ሁሉም ሰው እኩል አያውቅም። እንደዚህ አይነት ጥያቄዎች ይጠይቁኛል እና ይሄ የምንጠቅም ምናምን ነገር በጣም ደጋግሞ እየጠየቀኝ ነው ልጁ እና ስለ ንጥቀት የእናንተ ቤተክርስቲያን ምን ታስተምራለች ምናምን እንደምንነጠቅ ታውቃለህ ወይ የሚል ነገር እንትን አለኝ ልጁ። ከዛ እኔ ስለ ንጥቀት የኛ ቤተክርስቲያን እኔም በደንብ ጠለቅ ብዬም እንደዚህ ጠንካራ ክርስቲያንም አይደለሁም። ስለ ንጥቀት ብዙም አይነገርም እና ያን ንጥቀት የሚለውን ነገር ደግሞ በመጨረሻ ሰዓት እንደሚሆን አምናለሁ እና ያው ጥቅሶቹን እዚህ ቦታ እዚህ ቦታ ብዬ ባልልም I think ተሰሎንቄ ላይ ምናምን ያለ ይመስለኛል እና እንደዛ ነው። ጌታ ለፍርድ በመጣ ሰዓት ከመላእክቱ ጋራ ቀድመን የምንነጠቀው እነዛ መከራዎች አናይም የሚል እምነት አላቸው እነሱ ጋር። በእኛ ቤተክርስቲያን ያለውን አስተምሮና እዛ ላይ ያለንን እምነት ትንሽ እንድትለኝ ነበረ።
Mute አድርገው፣ አንተ ጋር mute አድርገው። ከንጥቀት ጋር ተያይዞ ያው ብዙ ጊዜ ውይይት አድርገንበታል። ፕሮቴስታንቱ ጌታ ኢየሱስ ክርስቶስ መከራው ከመምጣቱ በፊት ይመጣና ይነጥቀናል። መከራውን እኛ አናይም፣ ከእሱ ጋር የሆነ ቦታ ላይ ለሆነ ሰዓት ለሆነ ዓመት ተቀምጠን ከዛ ተመልሰን ወደ ምድር እንመጣለን በሚል ክርስቶስን ወደ ምድር ከአንዴም ከሁለቴም ከሶስቴም በላይ ያመላለሱታል። ይሄ መጽሐፍ ቅዱሳዊ የሆነ ትምህርት ነው። ለትምህርታቸውም ማሳሳቻ በእርግጥ የመጽሐፍ ቅዱስ ጥቅስ ይጠቅሱበታል። ጥቅሱም የሚገኘው ተሰሎንቄ ምዕራፍ የመጀመሪያዊቱ ማለት ነው ምዕራፍ 4 ከቁጥር 17 ላይ ያለውን የእግዚአብሔር ቃል በመጥቀስ ከመከራው በፊት እንገለጣለን የሚል ክሌም ያቀርባሉ። በታሪክ ውስጥ እንደዛ አይነት የሚል መጽሐፍ ትምህርትም የለም፣ በመጽሐፍ ቅዱስም የለም። ክርስቶስ ዳግመ ይመጽእ በስብሐት ይኩንን ሕያዋነ ወሙታነ፣ ዳግመኛ በምስጋና ይመጣል ሕያዋንና በሙታን ላይ ይፈርዳል የሚል ነው ያለው። ዳግመኛ ማለት ሁለተኛ ጊዜ ለምንድን ነው ቢሉ አስቀድሞ በመጀመሪያ ዓለምን ለማዳን ተገልጧልና። ዕብራውያን ምዕራፍ 9 ከቁጥር 28 ሁለተኛ ለሚጠባበቁት ያለ ኃጢአት ይገለጥላቸዋል ይላል። ሁለተኛ ጊዜ ለሚጠባበቁት ያለ ኃጢአት ይገለጥላቸዋል ይላል። ተሰሎንቄ ላይ ያለውን ነገር እንደዚህ ነው የሚለው። ተሰሎንቄ ላይ ነገር ግን ወንድሞች ተስፋ እንደሌላቸው እንደሌሎቹ ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ምን ስላሉት? አንቀላፍተው ወይም ቀድሞ ከኛ ሄደው ስላሉት ማለት ነው። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉት እግዚአብሔር ከእርሱ ጋር ያመጣቸዋልና። ከማን ጋር? ከጌታ ጋር። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ከክርስቶስ መምጫ ሰዓት ላይ በምድር ሕያው ሆነው የሚቀሩ ሰዎች እንዳሉ መጽሐፍ በብዙ ቦታዎች ላይ ይናገራል። ከዛ ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና ይሄም ስለ ክርስቶስ ዳግም ምጽአት የሚናገር ክፍል ነው። በዚህ በትንቢተ ዳንኤል ምዕራፍ 12 ከቁጥር 4 ላይ የእግዚአብሔር መልአክ ቅዱስ ሚካኤል ስለ ሕዝቡ ልጆች በዛን ሰዓት እንደሚቆምላቸውና በምድር አፈር ትቢያ ያሉትም ሁሉ በዚያ መለከት ድምፅ እንደሚወጡ ይናገራል። ስለዚህ ይሄ ከክርስቶስ ዳግም መምጣት ጋር የሚናገር በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እነሆ በደመና ከመላእክቱ ጋር ይመጣል ተብሎ ተነግሯል። ትራምፔት የሚለው የመልአኩ የመለከት ድምፅ የሞቱትን ሰዎች ከየስፍራቸው የሚሰበስብ ነው። ይወርዳልና በክርስቶስ የሞቱት አስቀድሞ ይነሳሉ። ይሄ ምን ማለት ነው? በክርስቶስ የሞቱት አስቀድሞ ይነሳሉ ማለት ለትንሣኤ ሕይወት ይነሳሉ። ምክንያቱም ትንሣኤ በየተራ ነው ብሎ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 25 ጀምሮ ተናግሯል። ትንሣኤ በየተራ ነው። የትንሣኤያችን በኩር ክርስቶስ ነው። ሁላችን በየተራ እንነሳለን። ያንን ይናገራል። ከዚህም በኋላ እኛ ሕያዋን ሆነን የምንቀር ይላል ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን፣ እንዲሁም ሁል ጊዜ ከጌታ ጋር እንሆናለን ብሎ ነው የሚናገረው። ስንት ጊዜ? ሁል ጊዜ እንጂ መከራው ካለፈ በኋላ የሆነ ቦታ ተቀምጠን እንደገና እንመለሳለን የሚል ጽንሰ ሐሳብ የለም። እንነጠቃለን ሲል ጳውሎስ ምን ማለቱ ነው ሲል እንነጠቃለን የሚለውን ቤተክርስቲያን አባቶች ሲተረጉሙት ቅዱስ ዮሐንስ አፈወርቅ ምን ይላል? አንድ ንጉስ ይላል ወደ ከተማ ቢገባ ንጉሱን ለመቀበል የንጉሱ ወዳጆች ከበር ውጭ ይቀበሉታል ይላል። ንጉሱ ወደ ከተማ ስለመጣ ስለ ንጉሱ ክብር። ይሄም ማለት ክርስቶስ ወደዚህ ዓለም ለፍርድ ሲመጣ እኛ አስቀድመን በጌታ የሆንን ሰዎች ቀድመን ወደሱ እንሄዳለን ለማለት ነው እንጂ ተነጥቀን የሆነ ደመና ላይ እንቀመጣለን ለማለት አይደለም። ጎርጎሪዮስ ዘኑሲስ ደግሞ ይህን ክፍል ምን ብሎ ይተረጉመዋል? የሚሞተው ስጋችን የማይሞት ይሆንና ይለወጣል ይላል። በአንደኛ ቆሮንቶስ 15:30 ላይ 38 ጀምሮ ያለው የሚሞተው ስጋ የማይሞተውን በውርደት የሞተው በክብር ይነሳል እንደሚለው በማይሞት ስጋ በማይበሰብስ ስጋ እንደምንነሳና በቅጽበት እንደምንለወጥ ለማሳየት እንነጠቃለን የሚለውን ascending እንሄዳለን፣ ወደ እርሱ እንሄዳለን፣ ጌታ ይመጣል ይወስደናል እሱ ወዳለበት ቦታ እንደሚል ዮሐንስ 14 ምዕራፍ 1 እስከ 2 ድረስ ያለውን ያንን ሐሳብ ለማሳየት ነው። ፕሮቴስታንቱ ግን ከመከራው በፊት ክርስቶስ ይመጣል የሚል እምነት ስላለ እሱ ስህተት ለመሆኑ ከተሰሎንቄ ላይ ላሳይና ወደ ቀጣዩ እንሄዳለን። እዛው ሁለተኛ ተሰሎንቄ ላይ ጳውሎስ ይሄ መነጠቅ ምናምን የሚሉትን ነገር ከመከራው በፊት እንትን ይሆናል ለሚሉት ሰዎች ምን ያህል ስህተት እንደሆነ ላሳያችሁ። እንዲህ ይላል ተሰሎንቄ ምዕራፍ 2 ላይ አይደለ? ምዕራፍ 2 ላይ እንዲህ ይላል። ተሰሎንቄ ምዕራፍ 2 ቁጥር 1፣ ተሰሎንቄ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል። ነገር ግን ወንድሞች ሆይ ስለ ጌታ ስለ ኢየሱስ መምጣትና ወደ እርሱ ስለመሰብሰባችን፣ ስለምን? ስለ ጌታ ኢየሱስ መምጣት እንዲሁም ወደ እርሱ ስለመሰብሰባችን ይላል። በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ አትደንግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣ፣ አሁን ልብ ብለህ አዳምጠኝ። ክህደቱ አስቀድሞ ሳይመጣና የአመፃም ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። የማ መምጣት? የጌታ መምጣት የአመፅ ልጅ ከተገለጠ፣ የጥፋት ልጅ ከመጣ፣ አመፃው በምድር ላይ ከተከናወነ በኋላ ነው እንጂ የሚገለጠው ከዛ በፊት ጌታ ይመጣል የሚል የመጽሐፍ ቅዱስ ጥቅስ የለም። ይሄው ጳውሎስ ምን አለ?
ገና ጌታ ይመጣል ብላችሁ አትናወጡ፣ አትደንግጡ። ክደቱ አስቀድሞ ሳይመጣ እርሱም የጥፋት ልጅ ሳይገለጥ ምን አይልም አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪመጣ ድረስ አምላክ ከተባለ ሁሉ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ እርሱ ነው። ይሄ ተቃዋሚው ሐሰተኛው ክርስቶስ Antichrist ሳይመጣ የጌታ መምጣት አይሆንም። ይኸው ጳውሎስ ግልጽ አደረገው። ሰው ለስተታቸው የሚጠቅስ ጥቅስ ነው። ክርስቶስ ከመምጣቱ በፊት እንነጠቃለን፣ የሆነ ቦታ ላይ እንደበቃለን የሚለው ይህ መጽሐፍ ቅዱሳዊ የሆነ ትምህርት ነው። I think በዚህ ከመለስ ነው።
እሺ ልደትዬ ተመልሶኛል። ሌላ ሁለተኛ ጥያቄ ጠየቀኝ ስለ እምነት ነው። ምንድን ነው በእምነት እንደሚጸደቅ፣ ይቅርታ mute አድርግ ልደትዬ። እና በእምነት ብቻ መዳን እንደሚቻል ምናምን ነገር አነሳብኝ። አይ እኛ ጋር የያዕቆብ 2:14 ጀምሮ ያሉትን ነገሮች ለመንገር ሞከርኩኝ። ያው ጥቅሱ ባልነግረውም እምነት ያለ ስራ ያው የሞተ ነው የሚለውን ነገር ያንን ነገር ለማንሳት ሞከርኩኝ። እንኪያስ ክርስቶስ የሞተው በከንቱ ነው ምናምን ምናምን ብሎ ጥቅሶችን ለመጥቀስ ሞከረ። እንዴ ክርስቶስ ያው ቤዛነቱ እስከ ዘላለም ድረስ ነው እስከማውቀው እስከተረዳሁት ድረስ። ስለዚህ የእሱን ቤዛነት ማንም የተካ የለም በምድር ላይ፣ እስከ ዘላለም ድረስ አዳኝነቱ ያለ ነው። ነገር ግን እምነታችን ብቻ ያድነናል ብለን እስከ መጨረሻው ድረስ ያለምንም ስራ አንኖርም። እንዴ አንተ ስራ ያጸድቀኛል ያድነኛል ብለህ ነው እንዴ እየሰራህ ያለው አለኝ። No፣ ያጸድቀኛል ሳይሆን አጽዳቂም ኮናኝም እግዚአብሔር ነው። ነገር ግን እምነት ያለ ስራ ከንቱ ስለሆነ እኔ የግድ ስራም እየሰራሁኝ እምነቴንም ሳልክድ ነው እስከ መጨረሻው እኛ ኦርቶዶክሶች እንደዛ ብለን ነው የምናምነው አልኩት። እሱ በቃ በክርክር በቃ በጣም ብዙ ጥያቄዎችን ለመጠየቅ ሞከረ። Anyways ያው እኔ እጄንም ለመስጠት አልመስጠትም
ሀሳቡን ንገረኝ፣ ሀሳቡን ንገረኝ፣ ሀሳቡን ጥያቄውን ንገረኝ፣ ማብራሪያውን። ይቅርታ እሺ፣ አሁን ሰዓት ስለሌለ ጥያቄው በጥያቄ መልክ አድርገው።
ያው ማለት አሁን ከክርስቶስ ስጋና ደም ለእኛ ከከፈለልን ዋጋ ከቤዛነቱ ጋር በተገናኘ የእኛ ስራ እምነታችንና ስራችን እዛ ጋር ሁለቱን value የሰጠበት ሁኔታ አለና እሱን እንዴት ነው የምናየው የሚል ነገር ነው። ማለት በእምነት ብቻ ይጸደቃል ይድናል ይላሉ እነሱ። እሱን ነገር ነው brief አድርግልኝ።
አግኝቼዋለሁ ጥያቄ። እሺ ጥያቄን አግኝቻለሁ። ባራክ ብራካ ያንተንም ጥያቄ ንገረኝ። የሁለታችሁ ተመሳሳይነት ያለው ጥያቄ ስለሆነ ለሁለታችሁም አንድ የመልስ ሰጥቼ ልጨርስ። ወንድማችን አንተም ንገረኝ። ብራክ ነው ምናምን አሳጥረውና ጥያቄን አቅርበው።
እሺ ሰላም፣ እንዴት አመሻችሁ? አይ እኔ እንኳን የምጠይቀው ጥያቄ ምንድነው? ክርስቶስ ኢየሱስ ያው
ድምፅ አይሰማ። ማይክራፎን ንቀልና እባክህ እንትን አድርግ፣ አስተካክለህ ጠይቀኝ። ድምፅ አይሰማም።
እኔም
እሱ
እሺ፣ አሁን ይሰማል? መልካም። እሺ ያው የኔ ጥያቄ ምንድነው? ያው ክርስቶስ ወደ ዓለም የመጣው አንደኛ ቤዛ ለመሆን ነው፣ ሁለተኛ ደግሞ ሊቀ ካህን ለመሆን ነው የሚል sense አለ ከ Bible ላይ ያገኘሁት ማለት ነው። ዕብራውያን ላይ ነው I think ሊቀ ካህን ለመሆን ነው የሚለው። እና so የኔ ጥያቄ ምንድን ነው? ያው መጀመሪያ ስንድን መስዋዕቱ ክርስቶስ ነው፣ ሊቀ ካህኑም ክርስቶስ ነው። ግን መስዋዕቱን የተቀበለን ማን ነው ወይም ደግሞ ይቅር ያለን ማን ነው የሚለውን ለመጠየቅ ነው።
ቆንጆ ጥያቄ። የመጀመሪያው ላይ clear አድርጌ ልናገር እና ድህነት በቤተክርስቲያናችን ሂደታዊ እንደሆነ ታውቃላችሁ። ድነናል፣ እየዳንን ነው፣ እንድናለን ይላል መጽሐፍ ቅዱስ። ድነናል ስንል ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከአሮጌነት አዲስ ሕይወት አግኝተናል፣ ያውም በጸጋ ያለ ስራችን። ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም። ስለዚህ በስራችን የእግዚአብሔር ልጅነትን አግኝተናል ብለን አናምንም። ከሞት ወደ ሕይወት የመጣ ነው በጸጋ ነው። በጸጋ ስንመጣ ደግሞ በሚስጥራት አማካኝነት ነው። ያመነ የተጠመቀ ይድናል። ማርቆስ 16 16። የክርስቶስን ቅዱስ ስጋና ክቡር ደም በመብላት ማቴዎስ 26 26 ላይ የኃጢአት ስርየትን የዘላለም ሕይወትን ልጅነትን በምን አግኝተናል? በጸጋ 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 አግኝተናል የሚለው ይሄ ነው። ከዛ ስራሳ ስንል ከዳንን በኋላ ድነታችንን እንፈጽማለን። ኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ነገር ለማድረግ በክርስቶስ ኢየሱስ ምን አለን? ተፈጠርን። ምኑን? መልካሙን ነገር ለማድረግ በክርስቶስ ኢየሱስ ተፈጠርን ስለሚል ያንን በዚህ እንይዛለን ማለት ነው። መልካም ስራ መጽሐፍ ቅዱስ ላይ የሰው ልጆች የእግዚአብሔር ልጅ ከሆኑ በኋላ የሚመጣ ነው እና ደግሞ ለዛም ነው ያዕቆብ ሲናገር ምን አለ?
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በስራ ስንል እኛ ስለ ሕግ ስራ ወይም የክርስቶስን ደም እያክፋፋን አይደለም። እኛ እኮ ጭራሽ በክርስቶስ ኢየሱስ በደሙ በኩል ስለ ዳንን ነው መልካም ስራ እየሰራን ያለነው። እሱም ደግሞ የምናደርገው ለምንድን ነው? በዚህ በሮሜ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ይሰጠዋል፣ ያስረክበዋል ስለሚል፣ በበጎ ስራ በመስራት ክብርን የዘላለም ሕይወትን ለሚፈልጉ ይሰጣቸዋል ስለሚል፣ ልጅነትን ካገኘን በኋላ አብረን ከክርስቶስ ጋር መከራ እየተቀበልን በልጅነት መንፈስ እናድጋለን። ይሄ ነው ስራ የምንለው እንጂ የጌታን ደም ለማክፋፋት በክርስቶስ ደም ላይ ጨምረን ልጅነትን ለማምጣት ሳይሆን በጸጋ በጥምቀት በቅዱስ ቁርባን የእግዚአብሔር ልጅ ከሆንን በኋላ ነው መልካም ስራ የሚመጣው። ተግባባን ደጌ?
ልክ ነው፣ ልክ ነው፣ ገብቶኛል።
Okay እሺ። የወንድማችን ጥያቄ okay፣ አሚን። የወንድማችን ጥያቄ ደግሞ ምንድን ነው? ክርስቶስ ያ ሊቀ ካህናት ነው፣ ያውም የአዲስ ኪዳን መካከለኛ። በዚህ በዕብራውያን መልእክት ምዕራፍ 12 ከቁጥር 24 ጀምሮ የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ክርስቶስ ደርሳችኋል ይላል። ጌታ ሊቀ ካህናት ነው ስንል መስዋዕት አቅራቢ ነው። ሊቀ ካህናት ነው ስንል መስዋዕት አቅራቢ ነው እያልን ነው። ዕብራውያን ምዕራፍ 8 ቁጥር 2 ጀምሮ ሊቀ ካህናትም መስዋዕትና መባን ለማቅረብ ይሾማል ይላል። ስለዚህ የሚያቀርበው መስዋዕት ሳይኖረው ሊቀ ካህን ሊባል አይችልም። ስለዚህ ክርስቶስ የሚያቀርበው ምኑን ነው? ቅዱስ ስጋውን ነው። ዕብራውያን ምዕራፍ 10 ከቁጥር 10 ላይ ምን ብሎ ተናግሯል? የክርስቶስን ስጋ አንድ ጊዜ በማቅረብ ተቀድሳችኋል። ክርስቶስ መስዋዕት አድርጎ ያቀረበው ለማን ነው? ለአባቱ። ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አሳረገ እንዲል ውዳሴ ማርያም የእሁድ ሶስተኛው ክፍል ላይ ራሱን የተወደደ መስዋዕት አድርጎ በአባቱ ፊት አሳረገ ይላል። ስለዚህ ክርስቶስ መስዋዕት አቅርቧል። ለማን? ወደ አባቱ። መስዋዕትም ደግሞ ከማን ጋር ተቀብሏል? ከአባቱ ጋር። ለምን? አምላክ ስለሆነ። ክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ ይላል ቆላስይስ 3:13። ስለዚህ ክርስቶስ ይቅር ያለን ባቀረበው መስዋዕት በኩል ነው። ስለዚህ ክርስቶስ መስዋዕቱን ወዴት ነው ያቀረበው? ወደ አባቱ። ያስታረቀን ከማን ጋር ነው? ከአባቱ ጋር። ያስታረቀን ከአባቱ ጋር ነው። መስዋዕት ያቀረበው ወደ አባቱ ነው። ስለዚህ የክርስቶስን ስጋ አንድ ጊዜ በማቅረብ ተቀድሳችኋል እንዲል እንዴት አስታረቀን ብንል ሮሜ ምዕራፍ 5 ቁጥር 10 ላይ ምን ይላል? ከእግዚአብሔር ጋር ጠላቶቹ ሳለን በልጁ ሞት ታረቅን ይላል። በልጁ ሞት ከእግዚአብሔር ጋር የታረቅነው የእርቁን መስዋዕት ክርስቶስ ኢየሱስ አቅርቦልን ነው። ብራካ ተመለሰልህ?
አዋይ ነበረ። አሁን ለምሳሌ ዕብራውያን 2:17 ላይ ሁሉም ነገር ይቅር ያስፈልገናል
የሚምር ሊቀ ካህናት የሚምር ነው ይላል። ምሕረትም ይሰጣል እኮ ክርስቶስ። ክርስቶስ እኮ ነገርኩ፣ መስዋዕት አቅራቢ ካህን ነው፣ መስዋዕት ተቀባይም አምላክ ነው። መስዋዕት ያቀርባል፣ ከአባቱ ጋር ደግሞ መስዋዕቱን ተቀብሎ ኃጢአት ይቅርታን ደግሞ ይሰጣል። ምን ይላል ዕብራውያን ምዕራፍ 1 ቁጥር 3 ላይ? ሁሉም በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። ኃጢአታችንና በደላችንን በራሱ ነው ያነጻው። ስለዚህ ያ ማለት መስዋዕት እንኳን አቅራቢ ቢሆንም መስዋዕት ተቀባይ አምላክም ደግሞ እርሱ ነው። ገብቷል። ከአብ ጋር ደግሞ የቀረበውን መስዋዕት ይቀበላል።
መልካም አመሰግናለሁ።
ተመለሰልህ?
አዎ።
ቆላስይስ 3:13ንም ያዘው። ክርስቶስ ይቅር እንዳላችሁ እናንተም እርስ በርስ ይቅር ተባባሉ የሚለው ነው። Okay። ስለዚህ ለዛሬ እዚህ ጋር ይብቃን። ቪዲዮዎችን ሁላችሁም እየገባችሁ share copy link አድርጉ። Share copy link አድርጉ። የሰራሁትን ቪዲዮ ሁላችሁም share copy link አድርጉ። በጸሎት እንዝጋና ይብቃን። Mute ላድርገውና comment ኡ ልዝጋና በጸሎት ልዝጋው። Okay። አቤቱ የሰራዊት አምላክ ልዑል እግዚአብሔር ሆይ ስላስተማርከን ስለገሰጽከን እናመሰግናለን። ስምህ በሁሉ ዘንድ የተመሰገነ ከፍ ከፍ ያለ ይሁን። ሰላም እንዳሳደርከን ሰላም አውለን ሰላም እንደዋልከን ደግሞ ሰላም አሳድረን ከመልአኩ ከቅዱስ ሚካኤል ረድኤት በረከት አሳድርብን። እንበል አባታችን ሆይ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ አሜን። ሰላም እደሩ ክርስቲያኖች ሁላችሁም ሰላም እደሩ። መልካም ዕለተ ሰንበት ይሁንላችሁ። ሰላም እደሩ። ሰላም ዋሉ።